በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ፣ በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። አሁንም እንግዲህ በአዲስ መልእክት በአዲስ ቪዲዮ ነው ብቅ ያልኩት። ምናልባት ስለ ድምጼ ጥራት አሁንም ይቅርታ ጠይቃችኋለሁኝ። አስቸኳይ ስለሆነብኝ ነው። አሁንም ከዚህ በፊት ጠቆም ለማድረግ እንደሞከርነው ጥር 6 የአባታችን የአቡነ ኢዮስያስ ገድል እንደሚወጣ ተነጋግረን ስለነበረ ያው ባልነው መሰረት መጽሐፈ ገድላቸውም ወጥቶ የገዳሙ አበምኔትም ከዛ ድረስ ከገዳማቸው ሩቅ ነው በእርግጥ ከዚህ ከአዲስ አበባ፣ ከዛ መጥተው ገድሉን ወደ 550 ፍሬ ከዚህ ይዘው ሄደዋል ወደ ገዳሙ ማለት ነው። ጥር 6 በገዳሙ ላይ በጣም በታላቅ ድምቀት ይከበራል። ነሐሴ 6 ነው እረፍታቸው ጻድቁ አቡነ ኢዮስያስ። እሳቸው ጥር እንግዲህ ነሐሴ 6 ላይ እንግዲህ የአካባቢው ያው የእርሻ የመኸር ወቅት የስራ ወቅት ነው። ክረምት ላይ እርሻው ምኑ ጉልጓሎው አረሙ እንዳለ ነውና በዛ ወቅት ብዙም እንትን አያደርጉም። ይልቅ ዋና ዝክር ዘክረው በደንብ ጻድቁን የሚያከብሯቸው ጥር 6 ላይ ነው ማለት ነው። እንደውም ይዤ ካልሄድኩኝ ብለው አበምኔቱ በብዙ እንትን ነው የሚሄደህ ማየት አለብህ ክብረ በዓሉ እዛ እንዴት እንደሚከበር እና ጻድቁንም እዛው መናንያኑም እንዲመርቁህ መሄድ አለብን አብረን ብለው ይዘው ለመሄድ ብዙ ታግለው ነበር። መልእክታቸውን ወደ በኋላ ላይ ትሰማላችሁ። ስለዚህ እሳቸውን ገድል ወጥቷል። ታህሳስ 24 የእናታችን የቅድስት እግዚአብሔርና የአባታችን የቅዱስ ጸጋ ዘአብ እንደዚሁም የደብረ ጽላልሹ ጻድቅ የአቡነ ታዲዮስ ገድል አንድ ላይ ወጥቶ እሱን እንግዲህ ላለፉት 2 ቀናት ሲሸጥ ነበር። ከ2 ቀን በኋላ ዛሬ ደግሞ ሶስተኛ ቀን ላይ ደግሞ ሌላ አዲስ ገድል ይዘን መጥተናል። እንግዲህ በላይ በላይ እያደራረብንባችሁ ነው። እግዚአብሔር የተመሰገነ ይሁን። ይህ እንዲሆን የፈቀደ አምላክ እናንተም ገዝቶ ለማንበብ ገዝታችሁ ቤታችሁ ለማስቀመጥ አትታክቱ። እኛም አትመን ወደ ለእናንተ ለማቅረብ አንታክትም። እኔ አልታክትም በሕይወት እስካለሁ። እንግዲህ እነዚህን ሁለት እንግዲህ ጥቅምት 21 የአቡነ ኢዮስያስንና አቦና ያሉት አባታችን ከአቡነ ላሊቆስ ጋር አብረው የታተሙት የአቡነ አብራኒዮስ እንደ አቦና የሁለቱን ገድል ለጥቅምት 21 ወጣ። ከዛ ታህሳስ 24 እና ጥር 6 እንግዲህ በዚህ 5 ወር ውስጥ ሶስት ገድል ተዘጋጅቶ መጣ ማለት ነው። ሶስት ገድል ሲሆን ግን የቅዱሳኑ ስንት ይይዛል? እዛ ጋር ሁለት አለ የጥቅምቱ፣ የዛሬው የጥር 6ቱም የአቡነ ኢዮስያስና የአቡነ ዳንኤል የቆርቆር ማርያም ያሉት የአቡነ ዳንኤል የሁለቱን ነው አንድ ላይ እየሰራ ነው። የአራት ቅዱሳን ገድል፣ የነ ጸጋ ዘአብ ደግሞ የሶስቱ ማለት ነው ከአቡነ ታዲዮስ ጋር አንድ ላይ። ስለዚህ የሰባት ቅዱሳንን ገድል ነው በ5 ወር የሰራ ነው። ይህ እንዲሆን የፈቀደ አምላክ እግዚአብሔር ይመስገን። በገንዘብ እንግዲህ ወጪውን በመሸፈን የምትተባበሩ ምእመናንም ከጎናችን ናችሁና እናንተን በእውነት እድሜ ጤና ይስጥልን በመላው ዓለም ያላችሁ። ስለዚህ በመንግስተ ሰማያት የማይጠፋ ስምን ጽፋችሁ ስታልፉ እኛም ደግሞ እዚህ መድከም ባለብን ሁሉ እየደከምን፣ ግልጹን ስነግራችሁ ይህን ስራ ስሰራ ጊዜን ማባከን ብቻ አይደለም፣ ገንዘቤንም ጉልበቴንም አባክናለሁ። አሁን ወደ ኢዮስያስ ገዳም ገድሉ ለምሳሌ ተጭኖ ይሄዳል። 550 ገድል አጠቃላይ ለሳቸውም ለመጽሐፉም ማጓጓዣ እዚህ እስካለ ድረስ ከማተሚያ ቤት ወጥቶ እስከሚጫንበት ድረስ ያለው፣ ከዛ እዚህ ያሉት ነገሮች በሙሉ በራሴ ነው የሚሸፈኑት ማለት ነው። ተያያዥ ወጪ የህትመቱን ብቻ ነው ወደ እናንተ የምናመጣው ተያያዥ ወጪ እና ከምንም ከምንም እንደው መጽሐፉ ሲሰራ በእርግጥ ሊቃውንቱ ትርጉሙን በመስራት ይደክማሉ። አርትዖቱን በመስራት እንዲሁ ሊቃውንቱ ይደክማሉ። አማርኛውን አርትዖት ደግሞ ራሴ ነኝ ኃላፊነት ወስጄ የምሰራው ስርዓተ ነጥብ ሳይቀረኝ ማለት ነው። እና ያ ምናልባት ስፖንሰሮቹ ደግሞ እንዲገኙ ያው እነ መምህር ዮርዳኖስ ጥሪ አቅርበው በእነሱ በኩል ነው የሚመጡት ስፖንሰሮቹ፣ በእኔም በኩል ሊመጡ ይችላሉ። ለማንኛውም ስራው እንዲሁ በቀላሉ እንደማይሰራ እንድታውቁት ነው። የ2ና የ3 ሰዓት እንቅልፍ እየተኛን ነው የምንሰራው። እንግዲህ በዚህ 5 ወር ውስጥ የሰባት ቅዱሳንን ገድል ስናሳትም ይሄ እግዚአብሔር ጉልበት ሆኖን እናንተ የገንዘቡ ምንጮች ደግሞ እናንተን አዘጋጅቶ ነውና ይህ እንዲሆን የፈቀደ አምላክ እግዚአብሔር የተመሰገነ ይሁን። ስለዚህ የአባታችን እኔ ሶስቱንም የአላኒቆስንም የነጸጋ ዘአብንም የአባታችን የኢዮስያስንም ገድል ወስዳችሁ ቤታችሁ አስቀምጡ ምእመናን። እንደ እዚህ ጎንደርና ባህር ዳር ሄጄ ከመጣሁ በኋላ ምንም መልእክት አልነገርኳችሁም አይደለ? ከነ ሊቀ ሊቃውንት ዕዝራ ጋር ከጉባኤያቸው በኋላ ለሶስት ምሽቶች አብረን ነበርና ማታ ማታ ፕሮግራም እየያዙልኝ እየሄድን ነበርና በጣም መጪው ጊዜ ይከፋል። እንግዲህ እነሱም የአንበሳ መንጋ ያለበት ጫካ አለ በዚህ በእነሱ ወደ ገጠሩ የሀገራችን ክፍል ላይና አሁንም ድረስ የአንበሳ መንጋ ያለበት ገዳም አለ። ከዛ ድረስ ሁሉ የመጡ አባቶች መልእክት ለማድረስ የመጡ አባቶች ነበሩ። መልእክታቸውም ይሄ ነው ብለው የኔታ ሁሉ የነገሩኝ ነገር አለ። እነሱም እንግዲህ የኔታም ሊቀ ሊቃውንት ዕዝራም አባቶች ገዳማውያን አባቶች የነገሯቸው ነው። ዲያቆን ዮርዳኖስም ሁል ጊዜ ጠቆም ለማ ያደርገናል። እንደው ልብ ብለን አናቅም ይመስለኛል። እንደው ዝም ብለን ቃለ ሕይወት ያሰማ እያልን እናልፋለን እንጂ መልእክቱን ልብ የምንለው አይመስለንም። ግን በረዥምም በአጭርም መልእክት ጠቆም እያደረገን ያልፋልና አሁን እንግዲህ በተለይ ሰሞኑን የምንሰማው ዜና በውጩ እንደው በዛ በካሊፎርኒያ እና በሌሎች ግዛቶች ላይ ያላችሁ ምእመናን እግዚአብሔር ምሕረቱን ይላክላችሁ፣ ቁጣውን ያበርድላችሁ። በእውነት የኢትዮጵያ መከራ ካለፈ በኋላ መከራው ወደ እናንተ እንደሚዞር ከዚህ በፊትም በተደጋጋሚ ነግረናችኋል። በተለይ እንደው ግልጹን ልንገራችሁ፣ ይችን ቃሌን ያዙልኝ። ከበፊት ጀምሮ አባቶችም ሲሉ እንደነበረ ሀገረ አሜሪካ ወደፊት ጠፊ እንደሆነች አባቶች ተናግረዋል። በእግዚአብሔር መቅሰፍት ማለት ነው። ባትጠፋ ይገርመን ነበር። ከምትሰራው ርኩሰት ሰይጣንን በገሃድ እስከ ማምለክ Church of Satan እንዳለ ታውቃላችሁ። በተለያዩ ስቴቶቹ ላይ በአውሮፓም እነ ጀርመንን ጨምሮ የሰይጣን ቤተ ክርስቲያን በግልጽ ተከፍቶለት ማምለኪያ ቦታ ልክ እኛ ቤተ መቅደስ ሂደን እንደምናስቀድሰው የህጻናት ደም መስዋዕት የሚደረግበት መሰዊያ ቦታ አለው የሰይጣን Church of Satan ተብሎ በደንብ ይመለካል በገሃድ። እስከዚህ ደረጃ ድረስ ደርሳ ሰይጣን የምታመልክ ሀገር ባትጠፋ ይገርመናል። ለወደፊቱ ነው የምላችሁ። የአሁኗ ምናልባት ንስሐ እንድትገቡ መልእክት እያስተላለፈላችሁ ነው እግዚአብሔር። ትልቁ መቅሰፍት ገና ነው። ከዚህ በፊት በተደጋጋሚ ጠቅሼላችኋለሁ። ለሀገሬ አፈር አብቃኝ ብላችሁ እግዚአብሔር ለምኑ። የኢትዮጵያን አፈር ቀምሶ መሞት በእውነት የነ ዋልድባን የነ ደብረ ሊባኖስን የትልልቆቹን ቃል ኪዳን ያለው ገዳማ እንኳን አፈር ቀምሶ መሞት እንኳን አይገኝም ወደፊት። ይሄን እድል አታገኙትም። የእነዚህን ገዳማት አፈር ቀምሳችሁ እንኳ መሞት። ስለዚህ ቶሎ ብላችሁ ንስሐችሁን ግቡ። እንደው የስጋው ቢቀር የነፍሱን ጉዳት እንዳይደርስባችሁና ለማስፈራራት አይደለም። ወደፊት ይቺ ሀገር ጠፊ ናት፣ እመኑኝ። ያ ከመሆኑ በፊት ግን የኢትዮጵያ ትንሣኤ ይመጣል። ኢትዮጵያ መጠለያችሁ ናት። አይዟችሁ አይዟችሁ እና ጠቁሚያችሁ ልለፍ። ይቺ ማስጠንቀቂያ ናት። አሁን ያለችው መቅሰፍት፣ እሳት መንደድ፣ ስቴቶቹ በእሳት የሚነዱ፣ ሌላም ደግሞ እንደዚሁ የሚመጣ መቅሰፍት ቢታዩ ምን ቢትሉ ይሄ መልእክት ነው። ንስሐ እንድትገቡ መልእክት ነው። ተአምርም እያሳየ ነው አይደለም? የቤታችንና የመድኃኒታችን ስዕል ያለበት ቤት ብቻውን ተርፎ ሰሞኑን እያየነው ነው ሚዲያው ላይ እና እየነገረን ነው። እግዚአብሔር ባንም ሌላም ይናገራል። የሰው ልጅ ግን አያስተውልም ተብሎ በመጽሐፉም እንደተጻፈ በአንድም በሌላ ምክንያት ንስሐችሁን በመምህራን አድሮ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ፣ ወደ ቅዱስ ሥጋ ወደ ክቡር ደሙ ኑ ኑ ኑ። አሁን ገና የጌታችን ልደት ጊዜ ምን ያህሎቻችሁ ቆረባችሁ? ጥሪ ስናቀርብላችሁ ነበራል። አብረን እንቁረብ፣ አብረን ንስሐ እንግባ፣ አብረን እንቁረብ፣ አብረን ንስሐ እንግባ፣ አብረን እንቁረብ፣ የልደት ቅዱስ ቁርባን አይለፈን፣ የጥምቀት አይለፈን፣ የትንሣኤ አይለፈን እያልን እንጮኻለን እና ስለዚህ ምን ልላችሁ ነው ባጭሩ፣ መጽሐፍቶችን ቤታችሁ አስቀምጡ፣ ገድላትን ቤታችሁ አስቀምጡ። የሚገርማችሁ አሁን የኢዮስያስ ገድል ቤተሰብ ታሞብኝ ልጅ ምን እንዳረኩ ታውቃላችሁ? ከገድሉ ላይ ውሃውን ገድሉ ላይ አፈሰስኩት፣ ውሃውን ማንኛውንም ውሃ እሳቸው እዚያ የመጡ ሊመጡ እንደ ነገ ሊመጡ እንደ ዛሬ ሌሊት ላይ ታመመ። ሐኪም ቤት አልወስድም በፍጹም አልኩና የኢዮስያስን ገድል እጄ ከማተሚያ ና እየው ብሎኝ እንዳየው አንድ ፍሬ ሰጥቶኝ ነበረ። እንትን ያንን አየሁትና ከቨሩ ላይ አድርጌ መጽሐፉ ላይ በውሃ ውሃ ፈሰስኩበት። በከቨሩ ወደ ውስጥ አያስገባም እንትን ነው። ያ በገድሉ ያጠብኩበትን ውሃ ልጄን አጠጣሁት፣ አባበስኩት። ወዲያው ወዲያው ነው የዳነልኝ። ምልክት ሰጡኝ ጻድቁ ማለት ነው። አያቸው፣ በእምነት የምናደርገው ነገር በሙሉ ከዚህ ከወረርሽኝ ከመቅሰፍት ሁሉ የምንድንበት ነውና በተለይ በተለይ በዚህ በአደጋው በሚያንዣብብባቸው አካባቢዎች ላይ ያላችሁ ኦርቶዶክሳውያን መዝሙር 90 ለብቻ ጽፋችሁ ያዙ። በቃላችሁ ሳታነቡ አትውጡ። ከቻላችሁ ሙሉ ዳዊቱን ድገሙ። መዝሙረ ዳዊቱን እነዛ መልክአ ቅዱሳኑ ምናምን መኪናችሁ ውስጥ ቤታችሁ ውስጥ ምናምን አስቀምጡት፣ ጽላት እንደማለት ነው ብለዋል አባቶች። አንድ እዚህ በሰሜን ሸዋ አካባቢ ያሉ ትልቅ ገዳም አለ። እዛ የመጡ አባት እዚህ እኔ ጋር መጡ። መጽሐፉን ፈልጌ ነበር አሉኝ። ከገዳም እንደሆነ ያስታውቃል። ከየት ገዳም አልኳቸው። የገዳሙን ስም ነገሩኝ። እሺ ውሰዱ፣ ምን ያህል ፍሬ ያስፈልጋችኋል ነው ያልኳቸው። ገዳሙን ሲነግሩኝ ትልቅ ቦታ ስለሆነ፣ አይ ለጊዜው ለቤተ ክርስቲያኑ፣ አይ ግድ የለም አንድ ሶስት ውሰዱ አልኳቸውና ሶስት ሰጠኋቸው። እንደዚህ እንደዚህ አድርሱልኝ አልኳቸው። ለእርሶ ደግሞ አንድ ይሁን ብዬ ሰጠኋቸው። አመስግነው ወሰዱ። ስለ ክፍያ ሲያወሩኝ ኧረ በፍጹም ሌላም በዛ አካባቢ የሚያስፈልጋቸው ገዳማት ካሉ ይምጡና ይውሰዱ፣ ችግር የለውም፣ መልክአ ጉባኤውን ይምጡና ይውሰዱ አልኳቸው። እሺ አሉ። መርቀው በጣም ደስ ብሏቸው ሄዱ። እና አጋጣሚ እዛ አካባቢ ላይ እዚህ ከገድሉ ስራ ላይ የተሳተፉ አንድ ሊቅ አሉ እና እሳቸውን ያውቋቸዋል። እዛ ገዳም አካባቢ መምህር እከሌ እዚህ ጽሁፍ ስራው ላይ እኮ አሉበት፣ ብዙ ረድተውኛል። አረ የምር እውነትን ነው? አዎ፣ እስቲ ሄጄ እጠይቃቸዋለሁ አለኝ። እሺ ጠይቋቸው አልኳቸው። ሰላም እላቸዋለሁ፣ ሰላም በሉልኝ አልኳቸው። ሄደው ያንን ትርጉም ስራው ላይ የተሳተፉ አንተ መምህር እንዴት እድለኛ ነህ! ምን ነው? ኧረ ተወኝ፣ እኔ አሁን ሄጄ እኮ ሁለት ታቦት ይዤ መጣሁ ይሏቸዋል። ያ መምህር፣ መምህሩ እዚህ አዲስ አበባ መጥተው ነው የሚያጫውቱኝ እና ሁለት ታቦት እኮ ይዤ መጣሁ። ምን ማለት ነው ሁለት ታቦት? እንዴት ይዘው የመጡት? ይኸውና አታይም እንዴ? ይሄ አንድ ታቦት ነው፣ የአንድ ታቦት ነው ብለው ቅጽ 1ና ቅጽ 2 ያሳዩቸዋልና ያ መምህር መጥተው እዚህ እንዴ ታቦት ይዘህ መጣሁ ብለው አስደንግጠውኝ እኮ በኋላ ምንድን ነው ብዬ ስል ለካ መጽሐፉን ሰጥተሃቸው ነው አንተ ሁለት ቅጽ 1ና ቅጽ 2ን። እና በዚህ ልክ አባቶች እንትን እያደረጉት ነውና መዝሙር 90ን ሳትደግሙ አትውጡ። ሁሌም ቢሆን ሌላው እንደው ሌላው ቢቀር ነው የምላችሁ፣ አነስተኛ ነች። እንዴት ጠብቆ እንደሚውል እግዚአብሔርና ቅዱሱ ቅዱስ ዳዊት እና እኛም የተጠቀምንበትም እናውቀዋለን። በእውነት እንዴት መጠበቂያ ጸሎት መሰላችሁ መዝሙር 90ን። በልዑል ረድኤት የሚያድር ይላል ሲጀምር፣ በልዑል ረድኤት የሚያድር በሰማይ አምላክ ጥላም የሚኖር እግዚአብሔርን አንተ አምባዬ መጠጊያዬ ነህ ይለዋል። አምላኬና ረዳቴ አምንበትም አለሁ። ከአዳኝ ወጥመድ እርሱ ያድነኛል፣ ከሚያስደነግጥም ነገር። በገባዎቹ ይጋርድሃል፣ ከክንፎቹም በታች ትታመናለህ። ጽድቅ እንደ ጋሻ ይከብሃል፣ ከሌሊት ግርማ የተነሳም አትፈራም። በቀን ከሚወረወር ፍላጻ፣ በጨለማ ከሚሄድ ክፉ ስራ፣ ከአደጋና ከቀትር ጋኔንም ትድናለህ። በአጠገብህ ሺህ ይወድቃሉ፣ አእላፍ በቀኝህ፣ ወደ አንተ ግን አይቀርቡም። ነገር ግን በዓይኖችህ ታያለህ፣ የኃጥአንን ፍዳቸውን ታያለህ። አቤቱ አለኝታዬ አንተ ነህና መጠጊያህ ከፍ ያለውን አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። መላእክቱን ስለ አንተ ያዛቸዋልና በመንገድህ ሁሉ ይጠብቁህ ዘንድ በእጃቸውም ያነሱሃል። አያችሁ እንዴት መጠበቂያ እንደሆነ ተመልብ እያላችሁ ሂዱ እና መቅሰፍት ወደ ቤት አይገባም፣ መላእክቱን ስለ አንተ ያዛቸዋል፣ በመንገድህ ሁሉ ይጠብቁህ ዘንድ በእጃቸውም ያነሱሃል። እግርህ በድንጋይ እንዳትሰናከል በተኩላና በእባብ ላይ ትቀመጣለህ፣ አንበሳውና ዘንዶውንም ትረግጣለህ። በእኔ አምኗልና አድነዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር አለሁ፣ አድነዋለሁ፣ አከብረዋለሁ፣ ረዥም ዘመናትን አጠግበዋለሁ፣ ትድግናዬንም አሳየዋለሁ እያለ ከዛ በኋላ መዝሙረ ክርስቶስ 90ና መዝሙረ ድንግል 90 ይቀጥላል። በዚህ ጸሎት የማይጠበቅ ክርስቲያን የለም። ሌሎቹ ከቻላችሁ እንዳልኳችሁም እንደዚህ መራርጣችሁ መዝሙረ ዳዊት ላይ ያሉ ጸሎቶችን ሳትጸልዩ አትውጡ። መልክአ ጉባኤ እንደው አሁን እንደው የሆኑ አደጋዎች ምናምኖች እያንዣበቡ በእኛም ሀገር እንደ እሳተ ገሞራው ምኑ ምኑ ስላለ ያንን በማስታከክ የሆነ ያስተላለፍኩት መልእክት እንዳይመስልብኝ ልጠንቀቅ እንጂ የተነገረኝ አሁን ወደ የገዳማቱ ሄጄ አይደል የመጣሁት። ይሄ መጽሐፍ ከክፉ ሁሉ ጠባቂ ነው፣ ከአደጋ የሚሰውር ከክፉ የሚጠብቅ። ምክንያቱም ከዳዊት በላይ ጸሎት የለም። አባቶች እንግዲህ ታውቁታላችሁ በደንብ አይደለ? ዳዊት ጸልየው ፍጥረታቱን አዘዋል። ዳዊት ጸልየው ነው ተአምር ያደረጉት አባቶቻችን እና መጠበቂያችን ነው። እንግዲህ እንደ መዝሙር 90 አይነቶቹ ዳዊት ከቻልን ሙሉ ዳዊቱን እየደገምን የደገምንበትን ውሃ እየተሻሸ እንውጣ ከቤታችን ስንወጣ። ከዛ እንደው በንስሐ ተስተካክለን ራሳችንን በጸሎት እንጠብቅ። ጾም ጸሎቱ ላይ እንበርታ። የእግዚአብሔር መቅሰፍት ገና ወደፊት ነው፣ ገና ነው። በነገራችሁ ላይ የለም። አሁን ሆይ ሆይ ሲል ይሄ ነበረ በሙሉ አሁን መቅሰፍቱ ሲመጣ የለም። እኛውና እኛው ብቻ ነን የምንቀረው እዚህ ምድር ላይ ያለ ነው። መሬት ላይ ያለው ስራ ሰርቶልህ የሚገኘው እውነተኛውን ብቻ ነው ከፊታችሁ የምታገኙትና እንዳልኳችሁ ነው እንግዲህ ከወቅቱ ጋር እንዳይገናኝብኝ እፈራለሁ እንጂ አባቶች ከክፉ ሁሉ መጠበቂያ ነው ብለው ነው የነገሩኝና የወሰዳችሁ ሰዎች በተለይ ተጠቀሙበት፣ ትድኑበታላችሁ። በነፍስ በስጋ ትድኑበታላችሁ። መልክዓ ጉባኤውን ገድላቶችን አሁን እንደዚህ ከስር ከስር እያወጣን የምንሰጣችሁ ገድላት አሁን እንግዲህ እኔ የአቡነ ኢዮስያስን ገና እጄ ላይ ሲገባ ቤቴ ተአምር አሳይቶኛል ማለት ነው። እና በዚህ መሰረት እነዚህን አንድ አይነት ቦታ ታገኟቸዋላችሁ። የእነ አላኒቆስ አለ፣ እነ ቤተ ጳውሎ የጉዞ ወኪል፣ እንደዚሁም ጋስጫ መጽሐፍ መደብር፣ ሌሎቹ ገድላት መሸጫ ቦታዎች ላይ አለ። እንደውም ብዙ ማስታወቂያም ስላልሰራንበት ነው መሰለኝ ብዙ ሰው አልወሰደውም የአላኒቆስን። ግን እኔ እስካሁን ካተምኩት ገድላት ሁሉ የተለየ ውስጡ ላይ ብዙ ለየት ያለ ነገር እና በጣም ደስ የሚል ገድል ቢኖር የአላኒቆስ ነው። እስካሁን ከታተሙት ሁሉ የሚበልጥ የአላኒቆስ አንደኛ ነው። ቀጥሎ የአሁን የአቡነ ኢዮስያስ በጣም ግሩም ገድል ነው። በእውነት እያበላለጥኩ አይደለም፣ ግን ስሰራው ራሱ በቃ ለየት ያለ ነገር ያየሁበት እነዚህ ሁለት ገድሎች ላይ ነው። ከዛ በኋላ የነ አቡነ አብየ ጊዜ አለ፣ እና ባለ ክርስቶስ የሰማዕታቱ የአንጾኪያ ሰማዕታት የነ ገላውዲዮስ አለ፣ የነ እግዚአብሔር የነ ጸጋ ዘአብ አለ። እኔ እንትን አውጣልኝ ብትሉኝ በዚህ ደረጃ ነው። ውስጡ በጣም ብዙ ለየት ያለ ነገር ለጥናት፣ ለምርምር፣ ለጸሎት፣ ለታሪክ የሚሆን ግን ብዙ ሰው ጋር ያልደረሰ ነው የነ አላኒቆስ ገድልና ሶስቱንም መውሰድ ትችላላችሁ። ውሰዱ ከሚሸጡበት ቦታዎች ላይ። አሁን አዲሱን የኢዮስያስን ላስተዋውቅ ነው የመጣሁት። በእርግጥ ያንን ማስታወቂያውን አቡነ ኢዮስያስ ማን ናቸው የሚለውን በአጭሩ ገድላቸው ላይ ያለውን point ልጥቀስላችሁ። ስለዚህ እነዚህ ገድላት፣ ድርሳናት፣ በተለይ ገድላትና ድርሳናትን ዳዊቱን ቤታችሁ አስቀምጣችሁ እየጸለያችሁ በሱ ተጠበቁበት። ኦርቶዶክሳውያን በተለይ በአውሮፓ በመላው አሜሪካ የምትገኙ ኦርቶዶክሳውያን ይህንን እንድታደርጉ በጸሎት እግዚአብሔርን እየተማለላችሁ በነፍስ በስጋ እንድትጠበቁ ላስታውሳችሁ፣ ድጋሜ ላስታውሳችሁ። እንግዲህ ለመምከር እናንተን እንኳን ያው ክርስትናውን እዛው በምትኖሩት ናችሁ፣ በዛ ሰማዕትነት ስትኖሩ የምታውቁት ነው። እዛ ላይ ምን ያህል ሰይጣን ነግሶ እንደሚኖር ታውቁታላችሁና እግዚአብሔር መቅሰፍት ገና ይሄ ጅማሬው ነው። በእርግጥ አባቶች የነገሩን የኢትዮጵያ መከራ ሲያልፍ የሌላው ዓለም መከራ ይቀጥላልና ያኔ ስደት ወደ ኢትዮጵያ የሚለው እንደማይቀር ይሄንን እርግጠኛ ሆኜ እነግራችኋለሁ። ይሄ እርግጠኛ ሆኜ እነግራችኋለሁ። አሁን እንግዲህ ወደ ገዳማት ሄጄ በነበርኩበት ወቅትም ያገኘሁት አንድ መልእክት ለእነ ኔታም ቅድም ያልኳችሁ ያልጨረስኩላችሁ ሀሳብ እዛ የአንበሳ መንጋ ያለበት ገዳም ጭምር ያሉ አባቶች ወጥተው ከየበዓታቸው ለእነ ኔታ መልእክት አስተላልፈዋል። እንግዲህ ዲያቆን ዮርዳኖስ መልእክቱ ይደርሳቸዋል ብዬ አስባለሁ። ግን ያው ወጥቶ እንግዲህ እንዲህ እንዲህ ብሎ ማለቱን አይወዱም። ግን በጥቅሉ መልእክታቸው ሕዝበ ክርስቲያኑ ንስሐ ይግባ፣ የእግዚአብሔር መቅሰፍት ደጃችን ላይ ነው። ንስሐ ይግባ፣ መቅሰፍቱ ደጃችን ላይ ነው። እንደውም በኢትዮጵያ ውስጥ ያለው ነባራዊ ሁኔታ እግዚአብሔር መቅሰፍቱን እንዲቀንስ ንስሐ ግቡ ነው የተባለ። መቅሰፍቱን እንዲቀንስ እንጂ ኢትዮጵያ ውስጥ ገና ብዙ መቅሰፍት አለ ብዙ መቅሰፍት። ስለዚህ ከዛ እንግዲህ የኢትዮጵያ ትንሣኤ ሊመጣ ያለው ያኔ ነው። ይህን ክፉ ዘመን የምንሻገረው በንስሐ በቁርባን ነው። ወደ እግዚአብሔር ቀርበን ነው። በሌላ በምንም አናልፈውም። ያው አያችሁታል፣ እዚህ ካሊፎርኒያ ላይ ሰሞኑን የተፈጠረውን የትኛውም ዘመናዊ መከላከያ ብትይዝ በዘመናዊ መሳሪያ እግዚአብሔርን እንትን መቋቋም አይቻልም። መቋቋሚያ መንገዱ ንስሐና ንጹሕ ልቦና፣ ወደ እግዚአብሔር መቅረብ ንስሐ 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 ንስሐ። ከዛ ውጭ ግን እንደዚህ አይነት መጽሐፍቶችን ገዝታችሁ አስቀምጡ። ከመቅሰፍት ለምሳሌ የቅዱስ ቂርቆስ ገድል ያለበት ቦታ ላይ የሕፃናት መቅሰፍት አይመጣም ይላል። ቃል ኪዳናቸው ልዩ ልዩ ነው ቅዱሳኑ። እኛ ከዓለም የምንጠበቅባቸው ናቸው። እነዚህ ገድላት ድርሳናት ገዝታችሁ ቤታችሁ አስቀምጡ። ባታነቡት እንኳን ውሰዱትና ቁጭ አድርጉት። ለነፍስ በስጋ ይጠብቃችኋል። እንደው ላስታውሳችሁ ብዬ ነው። ስለዚህ የአቡነ ኢዮስያስን ገድል ወደ ማስተዋወቁ ልሂድና በተረፈ እሱም ማን ናቸው የሚለውን ላስተዋውቃችሁ። ጥር 6 በገዳማቸው ላይ በጣም በታላቅ ሁኔታ ተከብሮ ይውላል። በዓለ ልደታቸው ነው እንዳልኳችሁ። እኚህ ታላቅ ጻድቅ ገድላቸውን ከአቡነ ዳንኤል የቆረቆር ማርያም ከእሳቸው ጋር አንድ ላይ ነው የታተመው። እስቲ የገዳሙን አባት መልእክት አስቀድምና እኔ ከዛ በኋላ መጥቼ ማን ናቸው አቡነ ዳንኤል የሚለውን በዝርዝር ነግራቸዋለሁ። እንግዲህ የቋንቋ ችግር አለ። ወይ በግዕዝ ነው ሊያስተላልፉ የሚችሉት፣ ወይ በትግርኛ ነው ሊያስተላልፉ የሚችሉት። እንግዲህ ከዛ ውስጥ እኛ አማርኛው ይሻለናል ብለን አስጨንቀናቸው እንደው ግድ የለም አንተ ከነገርክ ይበቃል፣ እኔ እግዚአብሔር ይመስገን ብቻ ብዬ ልበል ብለው በጣም አስጨንቂያቸው ነው መልእክት እንዲያስተላልፉ እንትን ያልኳቸው። እንዲህ የገዳማውያን አባቶች በአብዛኛው እንዲህ ዓለም ላይ ወጥተው ሚዲያ ላይ እንደዚህ ተናገሩ ሲባሉ ትንሽ ይቸግራቸዋል። በጣም የጸሎት አባት ናቸው። ገዳሙ ላይ በትህርምት የሚኖሩ አበምኔቱ ናቸው። ስለዚህ የእሳቸውን መልእክት እስቲ እንስማና ምናልባት የገድሉን ወጪ የሸፈኑትን እህታችንን ሀና ማርያምና ሌሎቻችሁን አመስግነዋል። ከዛ በተረፈ እንደው ቃላት አጡ የሚናገሩት ነገርና እንደ ማንኛውም እስቲ እንያቸው በምስልና መልእክታቸውን የምንስማና እኔ ከዛ በኋላ እመጣለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ መምህር አባ ገብረሕይወት ተክለ ሃይማኖት ነኝ። የገዳሙ አቡነ ኢዮስያስ ገዳም መጽሐፉ ታትመዋል። ያተሙት ደግሞ እግዚአብሔር አምላክ ይባርክልን፣ ይቀድስልን፣ እድሜ ይስጥልን። በጣም ነው የምናመሰግነው ለሁላችሁ ተባብሮ 3000 ነው የታተመ መጽሐፉ። ለጊዜው 550 ተረክበን ለገዳሙ ተሽጦ
ለጥር 6
ለጥር 6 ለሚሆን ተረክበን ወስደናል እና ገዳሙ በጣም የተቸገረ ነው ያለው። መነኮሳቱ ሁሉ በችግር በጥም ነው ያለው፣ በረሃብ ነው ያለው እና ይህን መጽሐፍ አገዝ እንዲሆን ብለው ለሀና ማርያም ነው።
ሀና ማርያም።
ሀና ማርያም ከነ ሁሉ ቤተሰቦቻቸው እና ለዲያቆን ዮርዳኖስ ሁላቸው ተባብሮ ለገዳሙ ልማት እንዲሆን አሳትመው ሰጥቶነዋል። ገብረ ስላሴና በጣም ወደ ገዳሙ መጥቶ ችግሩ መከራው ችሎ አስተባብሮ በጣም እናመሰግናለን። መጽሐፉ ሰጥተነዋል፣ ተረክበናል።
አቡነ ኢዮስያስ ማን ናቸው የሚለውን ትንሽ።
አቡነ ኢዮስያስ አቡነ ኢዮስያስ ገድል ነው።
እሳቸው ማን ናቸው? አቡነ ኢዮስያስ ገድላቸውን ታሪካቸውን ንገሯቸው።
አቡነ ኢዮስያስ ያው አቡነ ኢዮስያስ የአምደ ጽዮን ልጅ ነው። እናታቸው ደግሞ ጽዮን ሞገሳ ይባላሉ። ታሪካቸው ብዙ ነው። እኛ ግን ትንሽ ኩልትፍ ኩልትፍ እያልን ነው የቋንቋ ችግር ስላለን እንዲህ ብለን እናመሰግናለን። እድሜ እንጀራ ይስጥልን፣ እግዚአብሔር ያክብርልን፣ ያቆይልን። በጣም ነው የምናመሰግነው። ለገዳሙ ልማት እንዲሆን፣ ለገዳሙ እርዳታ እንዲሆን ሸጠን እንድንጠቀም ብለው 550 አስረክበናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያቆይልን፣ በእድሜ በጸጋ እግዚአብሔር አምላክ ይርዳልን እያልን እናመሰግናለን።
እሺ በቃ ሌላውን ቀሪውን መልእክት እኔ ያስተላልፍላቸዋለሁኝ። አሁን ጥር 6 ገዳማችሁ ላይ ይሄኛውን ከሸጣችሁ በኋላ ተመልሶ መጥቶ አዲስ አበባ የት ቦታ ላይ እንደሚሸጥ፣ ቀሪውን አሁን የወሰዳችሁት ስንት ነው? 5500 ኮፒ ብቻ ነው አይደለ? ለጥር 6 ለበዓሉ ነው። ከዛ በኋላ ቀሪው ወደ 2400 ቀሪ እዚሁ ይኖራል። እሱን ደግሞ የዚህ ለአዲስ አበባ ሰው ምን ያህል ትሸጣላችሁ፣ ምን ያህሉን ወደ ገዳም ትወስዱታላችሁ የሚለውን ያው የእናንተ ውሳኔ ሆኖ፣ ግን ከጥር 6 በኋላ ደግሞ ለሽያጭ አዲስ አበባ ላይ እንደሚጀመር እሱን ንገሯቸውና ግን አቡነ ኢዮስያስ ማን ናቸው የሚለውን እሺ በኋላ እኔ እገልጸዋለሁ። አሁን እንግዲህ ትንሽ ቋንቋ ወይ በግዕዝ ነው ወይ በትግርኛ ነው እሳቸው ሊናገሩ የሚችሉት። ሌላም የቀረ የሚያስተላልፉት መልእክት ካለ፣ በተለይ እዚሁ እሳቸው ባሉበት እኔ አንድ ነጥብ ማስተላለፍ የምፈልገው እህታችን ሀና ማርያም ሙሉ ማሳተሚያውን ሙሉ ወጪ ከሸፈነች በኋላ ምናልባት ተጨማሪ ደግሞ ማስተርጎሚያውን፣ አርትዖት ማሰሪያ፣ ሌሎች ተያያዥ ወጪዎችን የሸፈኑ እህቶችና ወንድሞች አሉ። እነሱንም ስላልጠቀሷቸው ነው። እርስዎ እህታችን ሀና ማርያም በዲያቆን ዮርዳኖስ በኩል ነው የመጣችው እንደጠቀሱት። ስለዚህ ምናልባት ሲመጡ እነዚህ ሌሎችም አስተዋጽኦ ያደረጉ እህት ወንድሞች አሉ። እነሱንም ከእህታችን ከሀና ማርያም ጋርም በሚቀጥለው ሲመጡ እንገናኛለን። አሁን ለጥር 6 ይሄ record ያደረግነው ጥር 4 ላይ ነው። ሊሳፈሩ ሊሄዱ ዝግጅት ላይ ባለበት ሰዓት ነው። ያው እንግዲህ እንደው ድምጻቸውን እንድሰሟቸው ነው። ትንሽ የቋንቋው እንትን ስላለ፣ ስለዚህ ተመልሰው ሲመጡ ከሌሎች ማመስገን ያለባቸው እህታችን ሀና ማርያምንም ሌሎቹንም ምስጋናቸውን በደንብ ያቀርባሉ። አሁን እንደው ልንወጣ ይኸው ይዣቸው ልወጣ መኪና ማስነስቼ እንደው ከዛ በፊት እንደው ሰላም በሏቸውና ቡራኬ ስጧቸው ለማለት ያህል ነው። በቃ ቡራኬ ስጡና እንውጣ። ቡራኬ ስጧቸው።
እግዚአብሔር ይስጥልን። በጣም ነው እናመሰግናለን። ሁላችሁ የተባራችሁ እና ገዳሙ ለልማት ብላችሁ እንዲህ ገንዘባችሁ፣ ጉልበታችሁ ደክማችሁ ለገዳሙ እርዳታ እንዲሆን ብላችሁ አስባችሁ ተባብራችሁ የሰጣችሁን በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ በዕድሜ በጸጋ ያቆይልን። እናመሰግናለን። እግዚአብሔር ይስጥልን እያልን እናመሰግናለን። ሁላችን የቋንቋ ችግር ነው እንጂ ልባችንስ በጣም ነው የሚያመሰግነው እና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ከክፉ ነገር ይጠብቅልን እግዚአብሔር አምላክ። ሀገራችን ደግሞ ሰላም ያደርግልን፣ በሰላም በጤና በረድኤት ይጠብቅልን እግዚአብሔር እያልን እናመሰግናለን ማለት ነው።
እሺ፣ የአባታችንን መልእክት ሰማ ነው አይደለ? እሺ፣ አዎ እንዳልኳቸው ነው እንግዲህ መጀመሪያ ላይ ትንሽ የቋንቋ የአማርኛ እንትን አለ። እንዳልኳቸው ወይ በትግርኛው ነው ወይ በግዕዙ ነው ሊያስተላልፉ የሚችሉት መልእክቱን። ያ ደግሞ የአማርኛውን ትንሽም ቢሆን ነገር በሉን አልናቸው። እኔ እንደውም ጠብቄ የነበረው በደንብ እንዲገልጹልን የጻድቁን እዛ ገዳሙ ላይ የሚደረጉ ተአምራት በጣም ይገርማቸዋል። ገድሉ ላይ አሁን ከገድሉ highlight ሰጣችኋለሁ። አሁን የተወሰነ አካባቢ ላይ ረሀብ ቸነፈር የለም፣ ጦርነት የለም። የሚገርማችሁ ከገዳሙ ላይ ካለው ቃል ኪዳን ውስጥ አንዱ ጌታችን ምድሪቱን ሲባርካት ለጻድቁ አቡነ ኢዮስያስ ቃል ኪዳን ሲገባላቸው አካባቢው ጠቅላላ ክረምት ከበጋ ለም ትሁን፣ አዝርዕቶቿ ፍሬ ያፍሩ፣ ዛፎቿ ልምላሜ አይለያቸው ብሎ ነው የባረካት ቦታዋን። እና ተድላ ደስታ ጥጋብ ይሁን በዚህ ምድር ላይ ነው ያላቸው። ታምኑኛላችሁ? ገዳም ላይ ምንም እህል ባይኖር ዝም ብለው ውለው ያድራሉ መናንያኑ ሲነግሩኛ በምን ገድሉም ላይ አለ። ይሄ ጌታችን ቃል አሁንም ድረስ በተግባር የምናየው ማለት ነው። በእርግጥ አክሱም ከተማም ላይ ማየት ትችላላችሁ። እኔ ፍልሰታን አክሱም ስቆይ ከቅዳሴ በኋላ ወጥቼ አንዳንዴ ምግብ መብላት አያሰኘኝም ነበር። እንደ ረድኤተ እግዚአብሔር ያለበት ሀገር በእውነት ከአክሱም ወጣ ብሎ በዚህ በአድዋ አካባቢ ከአድዋ አልፎ ስሟ ምንድን ነው አትያዝም፣ አስቸጋሪ ስም ናት። ከአድዋ በመኪና ወደ 1 ሰዓት ያህል ያስኬዳል። ከዛ በኋላ በእግር ረዥም ሰዓት ነው የሚያስኬደው ገዳሙ ድረስ። መኪና ጥርጊያ እንትን አለ። ክረምት ስለሆነ አፈሩ ተበልቶ በሞተር ነበር የሄድኩት። ከመኪና 1 ሰዓት ከአድዋ ከዛ ከአንድ ሰዓት በኋላ ደግሞ ሞተር ኮንትራት ይዤ እና በጣም ሞተር ስል በዚሁ አጋጣሚ ጠቁሚያችሁ ልለፍ፣ ጓደኛዬ ጋር ነበር የሄድነው ሁለቱንም ከአክሱም ማለት ነው። ተነስተን ከአክሱም አድዋ፣ ከአድዋ በመኪና አንድ ሰዓት ያህል፣ ከዛ በኋላ በሞተር ኮንትራት ነው ገዳሙ ድረስ የሄድነው። እና በሞተር ስንሄድ ክረምት ነሐሴ ላይ ነበር የሄድነው ፍልሰታ ላይ የጻድቁ እረፍታቸው ጊዜ እዛ ቦታው ላይ ነበር ቃል ኪዳናቸውን ለማክበር እና ቃል ኪዳናቸውን ለመቀበል እንዲሁ በማህሌትና በሰዓታቱ በቅዳሴውን ያከበሯቸው እንዲሁ ዝክራቸውን እንደተወሰነ እንትን ብለው ነው። ዋናው እንትናቸው በዓላቸው ጥር 6 ነው። እና በሞተር ስንሄድ ሞተር ላይ አንሸራቶት ሞተሩ ወደቅን። ለዮርዳኖስ እንደውም እንደ ኩርኩም ቀምሼ እባክህ እያልኩ እየቀለድኩ ነበር። ምን ነው ሲለኝ እንዲህ እንዲህ ኢዮስያስ ሲሄድ እኮ ሞተር ላይ ወድቄ እያልኩት አናቴ ሁሉ ተመቶ ነበርና አለ እስካሁን ጠባሳው። እንዲህ ዋጋ እየከፈልን ነው የምናመጣው ገድሎቹንም እና ክረምት ስለሆነ አንሸራተተው ሞተሩን ድንጋይ መታኝ የተወሰነ፣ እግዚአብሔር ይመስገን ብቻ። እና ማለት እንደው ዝም ብለን እንዲህ እናንተ ጋር ይሄን ገድል ግዙ እንዲህ ወጥቷል ታትሟል ስንል ዝም ብሎ እንደው አልጋ በአልጋ ሆኖ የሚመጣ ነገር እንደሌለም እንድታውቁት ነው። ለማንኛውም ወደዛ ገዳሙ ላይ የገዳሙ አካባቢው በረከቱ እጅግ ለየት ያለ ነው። የሚገርም ነው። በጣም የሚገርም ነው። ክረምት ከበጋ በዛ በረሃ ውስጥ ውሃ አይታጣም ገዳሙ ላይ የትኛውም ቦታ ላይ እና የጻድቁ አጽማቸው ባለበት ቦታ አካባቢው ጠቅላላ የተባረከ ነው። ደጅ ላይ የተቀበረ የሚለው የአካባቢው ሰው በሙሉ የዛ ቃል ኪዳን ተሳታፊ ነው። እንዴት ድህነት እንደሚያገኙ ሄዳችሁ አክሱም ላይ check ማድረግ ትችላላችሁ። እውነቴን ነው የምላችሁ። እንደው ከቻላችሁ ፍልሰታ ላይ ሄዳችሁ እዛ አሳልፉ። ጽዮን ደጅ ሄዳችሁ ረሀብ የሚባል የለም ሀገሩ ላይ። የእውነቴን ነው። ስለ እህል ኖሮ ተርፎ ምናምን አይደለም። በረድኤተ እግዚአብሔር የሚኖር ህዝብ ነው። ይህን በአይኔም ስላየሁት ነው ይህን የምነግራችሁና እዚህ ገዳምም ላይ ያለው ረድኤት ቀላል የገዳሙ እጅግ አስገራሚ ቃል ኪዳን ያለው እንትን ነው። ቀጥታ እስቲ ወደ ገድሉ ላይ ስላሉት ዋና ዋና ነጥቦች እና አቡነ ኢዮስያስ ማን ናቸው የሚለውን ከገድላቸው መቅድሙ ላይ ያስቀመጥኩትን ሀሳብ እዚህ ላይ እንግዲህ በጽሁፍ ካለው ላይ ላቅርብላቸው። አቡነ ኢዮስያስ ማን ናቸው የሚለውን በጻድቁ ስም እንግዲህ ገድላቸው መጀመሪያ እኔ እጅ ነው የገባው። እኔ እጅ ላይም ተአምር አድርጓል። እናንተም ጋር መጥቶ ተአምር ያደርግላችሁ። ሁለቱ ቅዱሳን የአቡነ ዳንኤል ቆረቆር ማርያምን ታውቋታላችሁ። እዛ ገርአልታ ላይ እዛ እጅግ ሰማይ ጠቀስ የሆኑ ተፈጥሯዊ ሰንሰለታማ ተራሮች ላይ የሚገኝ እጅግ አስደናቂ ገዳም ነው። ምናልባት ፎቶውን ይዩት። ይህን ድምጽ ስትሰሙ ፊት ለፊት ላይ ፎቶውን ታዩታላችሁ። የአቡነ ዳንኤል ገዳም ማለት ይሄ ነው። ቆረቆር ማርያምን ያቀኗት ማለት ነው። የእነዚህ ሁለት ቅዱሳን መግቢያ የሚሆን ሀሳብ ቀጥሎ አንድ ተወሰኑ ደቂቃዎችን ልውሰድና ማን ናቸው አቡነ ኢዮስያስና አቡነ ዳንኤል የሚለውን በዝርዝር እንመልከት። በልዑል እግዚአብሔር ስም የአባታችን ይሄ የአቡነ ኢዮስያስና የአቡነ ዳንኤል ገድል በርካታ አዳዲስ ነገሮችን እና እጅግ አስደናቂ ገድል ነው። የቅዱሳኑን ተጋድሎ እና ሕይወታቸውን ከእግዚአብሔር ጋር የነበራቸውን ግንኙነት፣ የተሰጣቸውን ክብር፣ የተቀበሉትን ቃል ኪዳን በሰፊው የሚዳስስ የሚያሳይ ነው። እኛም እንግዲህ ለጥር 6 የእነዚህን የሁለት ቅዱሳን ገድላቸውን፣ ተአምራታቸውን፣ ቃል ኪዳናቸውን ምእመናን አውቀውት በጸሎትም ተጠቅመውበት በነፍስ በስጋ እንዲጠቀሙበት ለትምህርትም ለተግሳጽም እንዲሆናቸው በእግዚአብሔር ፈቃድ በገዳሙ ትእዛዝ አሳትመን ስናቀርብ በእውነት እጅግ ታላቅ ደስታ ነው የሚሰማን። አባታችን ኢዮስያስ ጥር 6 ከተወለዱ በኋላ እንግዲህ በ40 ቀናቸው ከተጠመቁ ከመጠመቃቸው አስቀድሞ ጥር 6 ቀን እንግዲህ መጽሐፈ ገድላቸው በእርግጥ ያው አንተ ነው የሚላቸው። ስለዚህ እኔም በዛው ገድሉ ላይ ባለው መሰረት ልሂድ እና አባቱ ንጉሠ ነገሥት አምደ ጽዮን ናቸው። አምደ ጽዮን ማን እንደሆኑ ታውቋቸዋላችሁ። ንጉሠ ነገሥት አምደ ጽዮን ናቸው። እናቱ ደግሞ ንግስት ጽዮን ሞገሳ ከበኩር ልጃቸው ከሕፃን ኢዮስያስ ጋር በመኝታቸው ሳሉ እነዚህ ሁለት ንጉሱና ንግስቲቱ በመኝታቸው ላይ ሳሉ እኩለ ሌሊት በሆነ ጊዜ የሚያንጸባርቅ ፀሐይን የመሰለ ብርሃን በድንገት ተገልጦ እመቤታችን ድንግል ወላዲተ አምላክ ፀሐይና ጨረቃን ለብሳ ከእርሷም ጋራ በቀኟና በግራዋ ቅዱስ ሚካኤልና ቅዱስ ገብርኤል እያመሰገኗት ተገልጣ ወዳጆቼ ንጉሠ ነገሥት አምደ ጽዮንና ንግስት ጽዮን ሞገሳ ሆይ ከእንቅልፋችሁ ንቁና ወደ እኔ ቅረቡ፣ እኔም ይህ እንደ መላእክት ንጹሕ የሆነ ሕፃን ኢዮስያስን እቀበለዋለሁ ካለቻቸው በኋላ እመቤታችን ሕፃን ኢዮስያስን ከእናቱ እቅፍ ከማርያም ሞገስ እቅፍ ተቀብላ ሰውነቱን ሁሉ ዳሰሰችው ይላል ገድላቸው። የዚህን ዓለም የስጋ ፈቃድም ያኔ አጠፋችለት፣ እንደ መላእክትም ንጹሕ ሆነ ይላል ገድሉ። መቼ ነው ይሄ? ገና አቡነ ኢዮስያስም ከመጠመቁ አስቀድሞ ጥር 6 ቀን ማለት ነው ይሄ የሆነው። 40 ቀን ሞልቶት ከመጠመቁ በፊት ጥር 6 ነው ይሄ የሆነው። እመቤታችን ከጽዮን ሞገሳ ከእናታቸው ተቀብላ በቃ አቀፋ ይዛ በሰውነታቸውን ሁሉ እመቤታችን በእጇ ዳሰሰች ይላል። እና ከዚህ በኋላ የዚህ ዓለም የስጋ ፈቃድ ሁሉ ጠፋላቸው፣ እንደ መላእክትም ንጹሕ ሆኑ ይላል። እንግዲህ የጌታችን ወዳጅ ቅዱስ ዮሐንስ በጌታችን በኢየሱስ ክርስቶስ እቅፍ ላይ በመቀመጡ የዚህ ዓለም የስጋ ፈቃድ እንደጠፋለት በረከቱ ይደረብንና ትናንት ያው በዓለ ምስዋሩን አክብረናል፣ የተሰወረበትን ዓመታዊ በዓል። እንግዲህ ቅዱስ ዮሐንስ በጌታችን እቅፍ ሳለ የዚህ ዓለም የስጋ ፈቃድ እንደጠፋለት ሁሉ ሕፃን ኢዮስያስም የዚህ ዓለም የዓለም ሁሉ ቤዛ በሆነች በእመቤታችን በቅድስት ድንግል ማርያም እቅፍ በተቀመጠ ጊዜ የዚህ ዓለም የስጋ ፈቃድ ጠፍቶለታል። እመቤታችንም ይህን ድንቅ ተአምር ጥር 6 ቀን አደረገችለት። የሕፃን ኢዮስያስ የጥምቀት በዓል በደረሰ ጊዜ ንጉሱና ንግስቲቱ ከጳጳሱ ከአባ ማርቆስ ጋር ሆነው እመቤታችን ቃል ኪዳን በተቀበለችበት ዕለት የካቲት 16 ቀን ቅዱሳን ነገስታት አብርሃ አጽብሃ ወደ ሰየሟት ወደ መናገሻ ማርያም፣ እዚሁ ወደኛው አቅራቢያ ወዳለችው መናገሻ ማርያም ተብላ ወደምትጠራው ቤተ ክርስቲያን ይወስዱታል። በዚያም በቤተ ክርስቲያን ውስጥ ያለችው የእመቤታችን ስዕል በሰው አንደበት በመናገር የክርስትና አባት የሆነው ዘንድ ስዕሏ የቤተ ክርስቲያን ውስጥ ያለችው ስዕል ነች በሰው አንደበት የተናገረችው እና በሰው አንደበት ተናግራ የእመቤታችን ስዕል የክርስትና አባት የሆነው ዘንድ የደብረ ሐራይ ክዋ አቡነ ገብረ ናዝራዊ፣ ይሄ ላይ እንደ ደብረ ዳሞ በገመድ የሚወጣ ገዳም ነው። ይሄ የገብረ ናዝራዊ ገዳም ማለት ደብረ ሐራይ ክዋ ይሰኛል። 44 ጸበል ያለበት ነው። ላይ በዚህ ከደቡባዊ ሐውዜን የሚገኝ ገዳም ነው። የእሳቸው ገዳም መስራች ናቸው አቡነ ገብረ ናዝራዊን። እሳቸው የክርስትና አባት እንዲሆኑት ያቺ ስዕል እንዲሁ ደግሞ የሚያጠምቀው ጻድቅ ባህታዊ የውቄን ገብርኤል ደግሞ አቡነ ዳንኤል፣ እኚህም ቆላ ተንቤን ውስጥ ያሉ ናቸው። ውቄን ገብርኤልን የመሰረቱ ናቸው። እኚህ ታላቅ ጻድቅ አቡነ ዳንኤል ገድላቸው የታተሙት የቆረቆር ማርያሙ ናቸው። እኚህኛው አቡነ ዳንኤል የውቅን ገብርኤል ናቸው። የውቅን ገብርኤል ማለት ደግሞ ቆላ ተንቤን ውስጥ የሚገኝ ገዳም ነው። የእሱ መስራች ናቸው አቡነ ዳንኤል። ስለዚህ እነዚህን ሁለት አቡነ ገብረ ናዝራዊና አቡነ ዳንኤልን እንዲመጡ አደርጋለሁ ብላ ያቺ የእመቤታችን ስዕል የት ያለችው መናገሻ ማርያም ያለችው ስዕል ለጳጳሱና እና አብርሃ አጽብሃ ወደ ሰየሟት ወደምትገኘው እዚች መናገሻ ማርያም ውስጥ ያለችው ስዕል ትናገራለች። ይመጣሉ አቡነ ዳንኤልና አቡነ ገብረ ናዝራዊ ክርስትና ጥምቀት እንዲያጠምቁት ብላለች ስዕል ትናገራለች። ከዚህ በኋላ ሕጻናት ወደሚጠመቁበት ስፍራ በሄዱ ጊዜ ሁለቱ ቅዱሳን አግኝተዋቸዋል። እመቤታችን እንግዲህ እነዚህ ሁለት ቅዱሳን ከያሉበት ጠርታ ወደ መናገሻ ማርያም መጥተው በዛ ተገኝተዋል አቡነ ገብረ ናዝራዊና አቡነ ዳንኤል። ከዚያም አባታችን ገብረ ናዝራዊ ልብሰ ተክህኖ ለብሶ በዲያቆን አምሳል ሆኖ፣ አባታችን አባ ዳንኤል ደግሞ የቄስ ልብሰ ተክህኖ ለብሶ የሕፃን ኢዮስያስን ስርዓተ ጥምቀት ፈጽመውላቸዋል። ጸሎት ባደረጉ ጊዜ ቅብአ ሜሮንና ቅብአ ቅዱሱ በእሳት እንዳፈሉት ፈልቶ የታየ ሲሆን በዚህም ጊዜ መንፈስ ቅዱስ በነጭ ርግብ አምሳል ወርዶ በንጉሥ አምደ ጽዮን ልጅ በሕፃን ኢዮስያስ ራስ ላይ ተቀምጦ ታይቷል። ልክ ጌታችን በማዕከለ ዮርዳኖስ በእደ ዮሐንስ በተጠመቀ ጊዜ መንፈስ ቅዱስ በወረደበት አምሳል በዛ ወቅት አባታችን አባ ዳንኤልና አባታችን ገብረ ናዝራዊ አባታችን ኢዮስያስን ሲያጠምቋቸው በሕፃን ኢዮስያስ ላይ በ40 ቀናቸው መንፈስ ቅዱስ በርግብ አምሳል ወርዶ ራሳቸው ላይ ተቀምጦ ታይቷል። እንግዲህ ከመጀመሪያ ከ40 ቀናቸው ጀምሮ እንዴት ከእናታቸው ማህፀን ተመርጠው የወጡ ቅዱሳን እንደሆኑ ልብ እያላችሁ እንድትሄዱ በዚሁ ሊቀ መላእክት ቅዱስ ሚካኤል ጌታችን ከተጠመቀበት ከዮርዳኖስ ወንዝ ውሃ ባመጣለት ቅዱስ ውሃ ነው የተጠመቁት። አባታችን ኢዮስያስ ቅዱስ ሚካኤል ነው ከዮርዳኖስ ውሃ ነው ያመጣው። ከዛ በኋላ አባታችን ኢዮስያስ እመቤታችን የምሕረት ቃል ኪዳን በተቀበለችበት ዕለት የካቲት 16 ቀን ነው የተጠመቁት። ከዛ በኋላ አባ ዳንኤል የለበሰውን የወርቅ ልብስ በገለጡት ጊዜ በአካሉ ላይ በዕብራይስጥ አባ ዳንኤል አቡነ ኢዮስያስ የለበሰውን ልብስ ከጥምቀት በኋላ በልብስ ይጠቀለሉ የለ ሕጻናት ልክ እንደዛ በክብር ልብስ ጠቅልለዋቸው ነበርና አባ ዳንኤል ሕፃን ኢዮስያስ የለበሰውን የወርቅ ልብስ በገለጠ፣ እንግዲህ የወርቅ ልብስ ሲል ግራ እንዳይገባቸው የንጉስ ልጅ ናቸው። ንጉሱ ኢትዮጵያን አንቀጥቅጠው የገዙ፣ ለዛውም ትልልቆቹን ቅዱሳን ሁሉ በኋላ እንግዲህ ሰይጣን አስቷቸው ንጉሱ ማለት ነው በወቅቱ ብዙ ቅዱሳንን ሁሉ በሰማዕትነት ደማቸውን ያፈሰሱ ናቸው። የኢትዮጵያ ንጉስ ናቸው። ፈላጭ ቆራጭ ናቸው እና የእሳቸው ልጅ ናቸው አቡነ ኢዮስያስ። ስለዚህ በወርቅ ልብስ ነው በወቅቱ ስርዓተ ጥምቀቱ የተፈጸመው እና ያ ተጠቅልለውበት የነበረውን የወርቅ ልብስ አባታችን አባ ዳንኤል የውቀን ገብርኤሉ ሲገልጡት በዕብራይስጥ ቋንቋ ስሙን በተመረጡ በቀደምት ነገስታት ስም የለጎምት ኢዮስያስ ብላችሁ ሰይሙት የሚል ጽሁፍ በሰውነታቸው ላይ ተገልጦ ታይቷል። በአባታችን በአቡነ ኢዮስያስ የወርቅ ልብሱን ሲገልጹት ይሄ ጽሁፍ ተጽፎ ተገኝቷል ይላል። ስሙን በተመረጡ በቀደምት ነገስታት ስም የለጎምት ኢዮስያስ ብላችሁ ሰይሙት የሚል ጽሁፍ ተጽፎ ተገኝቷል። ገዳሙ የሚባለው አሁን ለጎምት ደብረ ስብሐት አቡነ ኢዮስያስ ገዳም ይሰኛል አሁንም ድረስ። ከዚህ በኋላ አባታችን ገብረ ናዝራዊ የደብረ ሐረይ ክዋው ተቀብለው ተያዥ ሆኖ የክርስትናና የመንፈስ ቅዱስ አባት ከሆኑት በኋላ በዚያ ሰዓት የእመቤታችን ስዕል፣ የቤተ ክርስቲያኒቱ በሮች፣ መቆለፊያዎች፣ የቤተ ክርስቲያኒቱ ጣራ በታላቅ እና በሚያስደንቅ ለመስማት እጅግ ድንቅ በሆነ ድምጽ ሆነው በአንድ ቃል የቀደሙ ነገስታት የኢዮስያስንና የአኖሪዎስን መንግስት ለናቀ ለኢዮስያስ ይህ ስም ይገባዋል ይገባዋል ብለው የቤተ ክርስቲያንና ስዕሏ በሙሉ በአጠቃላይ ድምጽ አሰምተው በወቅቱ ይደሎ ይደሎ ብለው ቃል አሰምተዋል። በወቅቱ ስሙንም የጽድቅን የሚወድ ኢዮስያስ ብለው ሰይመውታል። ከዚህ በኋላ ሕፃን ኢዮስያስ በየጥቂቱ በመንፈስ ቅዱስ አድጎ እድሜው 15 ዓመት በሆነው ጊዜ ለአቡነ ተክለ ሃይማኖት ልጅ ለደብረ ሊባኖሱ መምህር ለባህታዊ አባ ኤልሳ ሰጡት ይላል። አባ ኤልሳ በወቅቱ በደብረ ሊባኖስ ነበሩ። በዚያም ሳለ ቅዱስ ሚካኤልና ቅዱስ ገብርኤል እየመጡ 15ቱን የኦሪት መጽሐፍትና የነቢያትን መጽሐፍት ገልጠውለታል። ስለዚህ የኦሪትንና የሐዲሳትን መጽሐፍት የገለጡለት ለኢዮስያስ ማን ናቸው? ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ለእዝራ ሱቱኤል ያጠጣው ቅዱስ ዑራኤልም የእሳት ጽዋ ይዞ በመምጣት ለአባታችን ለአባ ኢዮስያስ አጠጥቷቸዋል። ያንን ለቅዱስ ዑራኤል ያጠጣቸውን ጽዋ ልቦና። ከዛ በኋላ ቅዱስ ዑራኤል ያንን የእሳት ጽዋ ካጠጣቸው በኋላ የሙሴ ኦሪት መጽሐፍት፣ የነቢያት መጽሐፍት ሚስጥራት በሙሉ፣ የሰማይ የምድር ሚስጥር በሙሉ በደንብ ተገልጾላቸዋል። በ15 ዓመታቸው ማለት ነው። በመምህር በአባ ኤልሳ እቅፍ ላይ እያለም እንደ እዝራ ነቢይ ሱቱኤልን የእሳት ጽዋ ቅዱስ ዑራኤል መጋቢት 6 ቀን ነው ያጠጣቸው። መጋቢት 6 ቀን ነው ይሄ የሆነው። ከዚህ በኋላ የሐዲሳትና የብሉያት የሊቃውንት የአባቶች መነኮሳት የአረብ፣ የአቴንስ፣ የጽር፣ የዕብራይስጥ፣ የሮም መጽሐፍትና በ70 የተከፈሉ ቋንቋዎች ሁሉ ተገለጡለት። ለሐዋርያት 72 ቋንቋ እንደተገለጠ ሁሉ ማለት ነው። ተመልከቱ የምን የምን ቋንቋ እንደተገለጠላቸው ለአባታችን ኢዮስያስ። የሐዲሳት የብሉያት የሊቃውንት የአባቶች መነኮሳት መጽሐፍት በሙሉ ሚስጥር፣ ከቋንቋ ደግሞ የአረብ፣ የአቴንስ፣ የጽር፣ የዕብራይስጥ፣ የሮማይስጥ እነዚህ መጽሐፍትና ቋንቋዎቻቸው በሙሉ በ70 የተከፈሉ ቋንቋዎች በሙሉ ተገለጠላቸው። እንደዚሁም ፊደላቸውን መማር ሳያስፈልገው 70ውንም ቋንቋ በአንድ ጊዜ አወቀ ይላል። እንግዲህ እግዚአብሔር ሲሰጥ እንዲህ ነው። ያው በመጽሐፍቱ በምናውቃቸው ለነ እዝራ ሱቱኤል ቅዱስ ዑራኤል ሲያጠጣቸው ያን ሁሉ የመጽሐፍት ሚስጥር እንዳወቁት ብሎ ይጠቅሰዋል። ገድሉም ከላይ ያመጣዋል የነ እዝራንም ታሪክ። በዚህ መንገድ 70ውንም ቋንቋ ፊደላቸውንም ማጥናት ሳያስፈልገው አወቀ በወቅቱ መቼ? በ15 ዓመታቸው። እሺ፣ ግሩም ነው አይደለ? ገድላቸውን ቀጥል። አባታችን ኢዮስያስ እንግዲህ ትምህርቱን ከጨረሰ በኋላ አባታችን ተክለ ሃይማኖት ወደ ነበሩበት ዋሻ ወስደውታል። እንግዲህ አባ ኤልሳ ጋር ነበር መጀመሪያ የገቡት። አባታችን ተክለ ሃይማኖት ያን ጊዜ በእርግና ላይ ሆነው በዋሻ ውስጥ በተጋድሎ ነበሩ ይላል። ሶስቱ ቅዱሳን ማለት አባታችን ኤልሳ፣ አባታችን ፊልጶስና አባታችን ዮሐንስ ከማ አባታችን ኢዮስያስን ወደ አቡነ ተክለ ሃይማኖት ዘንድ ወስደው ዋሻው ዘንድ አድርሰው ሚያዝያ 6 ቀን አገናኝተዋቸዋል ከአቡነ ተክለ ሃይማኖት ጋር። የዓለም ፀሐይ አባታችን ተክለ ሃይማኖትም ንግስናን የናቀ የንጉስ ልጅ ኢዮስያስን ታቅፈው የአባቶቻችን የእንጦንስ የመቃርስ የጳቁሚስ አምላክ እግዚአብሔር ይባርክ፣ መንፈስ ቅዱስ በላይ ይደር፣ የአባቴ የአረጋዊና የልጁ የአባ መድኃኒነ እግዚእ አምላክ ይባርክህ ብለው፣ መድኃኒነ እግዚእ ማለት አባታችን አቡነ ተክለ ሃይማኖት ናቸው ያመነኮሷቸው፣ የእነሱ አምላክ ይባርክህ ይህም ብለው ባርከዋቸዋል አባታችን ተክለ ሃይማኖት። ዳግመኛም አባታችን ተክለ ሃይማኖት የጽዮን ንጉሥ ይስሐቅ በነገሰ በሁለተኛው ዓመት እኔ ከዚህ ዓለም ድካም አርፋለሁ። አሁንም ወደ አባትህ ወደ ንጉሠ ነገሥት አምደ ጽዮንና ወደ እናትህ ማርያም ሞገሳ ዘንድ ሂድ። እነሆ በራሴ ላይ ያለውን ቆብ በራስህ ላይ አደረግኩልህ በማለት አባታችን ተክለ ሃይማኖት ቆባቸውን ከራሳቸው ላይ አውልቀው በአቡነ ኢዮስያስ ላይ አድርገው የእንጦንስ የመቃርስ የአረጋዊ የቆብ አክሊል በራስህ ላይ ይቀመጥ፣ ከልጁና ከወዳጁ ከዋልድባው ከአባ ሳሙኤል ጋራ በታቦተ ጽዮን ፊት በአክሱም የሚቀድስ የተመሰገነ የተከበረ ልጄ አባ መድኃኒነ እግዚ እንደዚህ በራስህ ላይ ያስቀምጥልሃል ብለው ያችን ቆብ ግን አባታችን እንዲይዙት የሚያመነኩሷቸው ማን ናቸው? አቡነ መድኃኒነ እግዚ። ነገር ግን አባታችን ተክለ ሃይማኖት ይችን ቆብ ያኔ እሱ ያስቀምጥልሃል መድኃኒነ እግዚ ብለው ቆባቸውን የራሳቸውን ቆብ አውጥተው ነው የሰጧቸው። ይሄ ማለት ምን ያህል ክብራቸው እንዴት ትልቅ እንደሆነ አባታችን ተክለ ሃይማኖትም ያላቸውን ጸጋ አይተው የራሳቸውን የቆብ አክሊል ነው እንደሰጧቸው ገድላቸው ላይ ተጻፈው። ዳግመኛም አባታችን ተክለ ሃይማኖት ልጄ ሆይ የንጉሠ ነገሥት ልጅ የለጎምትና የገበዛ አክሱም አባ ኢዮስያስ የቀደሙ አባቶች መነኮሳት ስርዓትን ትቀበል ዘንድ እኔ ቆቤን ሰጠውህ። ዛሬም የታመሙትን ሕመምተኞችን ለምጽ ያለባቸውን ትፈውስ ዘንድ ዓይናቸው ለታወሩ ብርሃን ትሆናቸው ዘንድ ባረኩህ፣ ቀደስኩህ። ፊትህም እንደሚያዝያ የንጋት ፀሐይ የበራና ለአጋንንት ለዚህ ዓለም ሰዎች የሚያስፈራ የሚያስደነግጥ ይሁን። የመቃብርህ ቦታ ደብርህ ሀገረ ለጎምት ደብረ ስብሐት የሰላምና የፍቅር መፍሰሻ ትባላለች። የባርነት ደብዳቤ ያለባቸውና ይህንን የለጎምት ሀገር ደብረ ስብሐት ሰዎች የባርነት መጽሐፋቸውን ትቀድላለህ፣ በቀኝህ በትረ መስቀልም ታጠፋቸዋለህ። አሁንም እስከ ዘላለም የተባረክና የተቀደስክ ሁን ብለው ባርከውታል። ማናቸው? አቡነ ተክለ ሃይማኖት። አንድ ነጥብ ያዙልኝ። ስለ ቦታው ነገሩት፣ ስለ ገዳማቸው እንዴት እንደሚመሰርቱ እንግዲህ ተገልጾላቸዋል አባታችን እና ከነገሯቸው በኋላ ለአቡነ ኢዮስያስ የደብረ ስብሐት ለጎምት ሰዎችን የባርነት መጽሐፍ ትቀዳለህ፣ በቀኝህ በትር በትረ መስቀልም ታጠፋዋለህ ይላል። ምን መሰላችሁ? እዛ ጋር በዮዲት ጉዲት ጊዜ አካባቢው በአህዛባዊ ልማድ እንዲኖር የዕዳ ደብዳቤ ተጽፎ ያ የዕዳ ደብዳቤ ተይዞ አካባቢው በሙሉ በአህዛብ እምነት የሚኖር ነበር፣ አቡነ ኢዮስያስ ወደ ቦታው እስከሚሄዱ ድረስ። እና የዮዲት ጉዲት የጽህፈት ደብዳቤ ነበር። ልክ ዲያብሎስ አዳምና ሔዋንን የዕዳ ደብዳቤ አጽፎ ግዞተኛው እንዳደረጋቸው ሁሉ የዛ አካባቢ ሰዎችም በዮዲት ጉዲት እነዚህ በተረገሙ መጽሐፍት ማለት በዚህ በጥንቁልና መጽሐፍት በዛ ውስጥ በባርነት ተይዘው ያ የባርነት ደብዳቤያቸው ደግሞ ተጽፎ በራሳቸው በዛ በሀገሩ ትልልቅ በሚባሉ ሰዎች እጅ ይገኝ ነበር። ስለዚህ የዮዲት ጉዲት ለሰይጣን ባርነት አስገዝታቸው ትኖር ነበር የአካባቢውን ሰዎች አቡነ ኢዮስያስ እዛ እስከሄዱ ድረስ። አሁን አቡነ ተክለ ሃይማኖት ይህንን ነው ያሉት። የደብረ ስብሐት ሰዎችን የባርነት መጽሐፋቸውን ትቀደዋለህ፣ በቀኝ በትረ መስቀልም ታጠፈዋለህ ብለው አባታችን ተክለ ሃይማኖት የነገሩት ይህንን ነው። የብዙዎች አባት የዓለም ፀሐይ አባታችን ተክለ ሃይማኖትም ለአቡነ ኢዮስያስ ይህንን ብለው ከባረኩት በኋላ የለጎምት ሀገር በእርሳቸው ቃል ደብረ ስብሐት ተብላ ተሰየመች። በመጨረሻም አባታችን ተክለ ሃይማኖት ማለት ነው፣ ልጄ ኢዮስያስ ሆይ ይህንን ከራሴ አውጥቼ በአንተ ራስ ላይ ያስቀመጥኳትን ቆብ ከራስህ መልሰህ አውጣት፣ ከራስህ ላይ አውርዳት፣ በቀሚስህ ውስጥም በጭንህ አስቀምጣት፣ ደብቀህ ያዛት። የመለኮት ቃል መፍሰሻ የተባለች ደብረ በንኮል በደብረ በንኮል ያለው ልጄ መድኃኒነ እግዚ ከደብረ ሐራይ ክዋው ከገብረ ናዝራዊና ከዋልድባው ሳሙኤል ጋር ሆኖ የአባቶች መነኮሳት የቆብ ስርዓትን ታኅሳስ 12 ቀን ይፈጽምልሃል። በዚህች ቀንም መንፈስ ቅዱስ በነጭ ርግብ አምሳል ወደ አንተ ወርዶ በራሴ ላይ በነበረችው እና እኔ አባትህ ተክለ ሃይማኖት በሰጠውህ በራስህ ቆብ ላይ ያርፋል። በተጋድሎ ስራ ሁሉ ፍጹም እርኩሳን አጋንንትንና ቤልሆርን በሄድክበት በአምሃራና በትግራይ ሀገር የምታሳድድ ሁን፣ እስከ ዘላለሙም የተባረክና የተቀደስክ ሁን በማለት በልጃቸው በእነ አባ ኤልሳ በእነ አቡነ ፊልጶስና በእነ አቡነ ዮሐንስ ከማ ፊት በሰላም ባርከው ሸኝተዋቸዋል አቡነ ተክለ ሃይማኖት አባታችን ኢዮስያስን። ከዚህ በኋላ ንጉሥ አምደ ጽዮንና ሚስቱ ማርያም ሞገሳ ያርፋሉ። ካረፉ በኋላ አስክሬናቸውንም በመናገሻ ማርያም ካስቀመጡ በኋላ የንጉሱ የበኩር ልጅ አባታችን ኢዮስያስ ናቸውና እሳቸው መንገስ አለባቸው ተብሎ የንጉሱ የአምደ ጽዮን ልጅ አባ ኢዮስያስን ሊያነግሱ ሲሉ ነገር ግን ይህን ኃላፊውን ዓለም የናቁ ናቸውና አባታችን ኢዮስያስ አባቶቹን አባ ኤልሳን፣ አባ ዳንኤልን፣ አባ ገብረ ናዝራዊን ትተው ጠፍተው ወደ ግሼው አባ በጸሎተ ሚካኤል ገዳም ሄደው በዛ በድብቅ ኖሩ ይላል። ንግስናን ንቀው ተመልከቱ። እንግዲህ አባታቸው ሲሞቱ ወራሽ የመጀመሪያ ልጅ ነው። በዛ መሰረት እና አምደ ጽዮን ሞተው በመናገሻ ማርያም ሲቀበሩ እሳቸውን ይዘው ሊያነግሷቸው ሲሉ እሳቸው ግን ጠፍተው እና አቡነ ዳንኤልን ጭምር እና አቡነ ገብረ ናዝራዊን ጭምር በዛ በጥምቀታቸው ወቅት ያንተን ተአምር ያደረጉላቸውም ጭምር ደጋግ ቅዱሳን እነሱን ሁሉ ሳይሰናበቱ በሌሊት ነው ጠፍተው ወጥተው በጸሎተ ሚካኤል ገዳም ግሼ ወደሚባለው ሄደው በዛ እዛም ተደብቀው ነው ዋሻ የገቡት ማንም ሳያያቸው። በዚያም ማንም እንዳያገኛቸው ዋሻ ውስጥ ገብተው ዋሻውን ዘግተው ብቻቸውን መኖር ጀመሩ ይላል። እና አባታችን ኢዮስያስንም ፈልገው ባጡ ጊዜ የንጉሥ አምደ ጽዮንን ልጅ ሁለተኛውን ልጅ ሰይፈ አርዕድን በኢትዮጵያ ይነግስ ዘንድ መርጠውታል። ሁለተኛው ልጅ የመጀመሪያው አልሆነም። ስለዚህ ሁለተኛው ነው የነገሰው። አባቶች ጻድቃን አባታችን ገብረ ናዝራዊ፣ አባታችን ዳንኤልና አባታችን ኤልሳ እነዚህ ደጋግ ትልልቅ ቅዱሳን ናቸው። ከቤተ መንግስት ሰዎች ጋር ሆነው ሰኔ 21 ቀን የንጉሱን ልጅ ሰይፈ አርዕድን በኢትዮጵያ አንግሰውታል። አባታችን ኢዮስያስ የት እንዳሉ ማን እንዳሉ እግዚአብሔር ብቻ ነው የሚያውቀው። ራሳቸው የግሼው አባ በጸሎተ ሚካኤል ራሱ አያውቁም እዛ እንዳሉ ገዳማቸው ላይ። በዛ ግን በድብቅ በዋሻ ውስጥ ነው ያሉት። ከዚህ በኋላ አባታችን በዛ በግሼቅ ሳሉ የመላእክት አለቃ ቅዱስ ሚካኤል የአባታችን የበጸሎተ ሚካኤልን በትረ መስቀል ነሐሴ 6 ቀን አምጥቶ በእጃቸው ይሰጣቸዋል አባታችን ለኢዮስያስ። ያን ጊዜ በዛ በትረ መስቀል አባታችን ኢዮስያስ ወደ ተገልጠው ነበር። ተገልጠው የታመሙ ሰዎችን ወደ እሳቸው ሲመጡ በዛ መስቀል ይፈውሱ ነበረና አራት የሞቱ ሰዎችን ወደ ቤተ ክርስቲያን ያመጧቸዋል እሳቸው እዛ እያሉ። ከዛ በኋላ አባታችን አቡነ ኢዮስያስ በዛ በቅዱስ ሚካኤል በሰጣቸው በዛ በትረ መስቀል እነዛን አራት ሙታን ሰዎች ነሐሴ 6 ቀን ከሞት አስነስተዋቸዋል። እነዚያ ሰዎችም ከሞት ተነስተው አባ ኢዮስያስ በእግዚአብሔር ፊት የጽድቅ መሪ ትሆነን ዘንድ በትህትና በጸሎትህና በተቀደሰችው ረድኤትህ ከእሳት ጉድጓድ እንድን ዘንድ በዓለም የታየህ የእውነት ብርሃን አንተ ነህ። ዛሬም ብርሃንን ተጎናጽፈህ መጣህ፣ ከሲኦል ባርነትም አወጣህን። በትረ መስቀልህን በመያዝ ወደ እኛ መጥተህ በፊታችን በቆምክ ጊዜ አጋንንት ከእኛ ራቁ፣ እኛም በዚህ በበትረ መስቀልህ ኃይል ለአጋንንት ከመገዛት ዳንን ብለው ሕዝቡ ሁሉ በተሰበሰበበት እነዛ ሞተው የተነሱ አራት ሰዎች መስክረዋል። በዚህ ምክንያት ሁላቸው የግሼ ሰዎች እርስ በርሳቸው ከሰማይ የወረደ መልአክ ነውን ወይስ ሰው ነው? በብሕትውና ከሚኖር ገዳም መጣ፣ ሰማዕት ነው፣ ጻድቅ ነው እያሉ ሲሉ አባታችን አባ ኢዮስያስ ግን ውዳሴ ከንቱ በዚህ ሊሆንብኝ ነው ብለው አስበው የሐዋርያትን ቃልም እንደዚህ ውዳሴ ከንቱን የሚከለክሉ ምንባባትን ማንበብ ጀመሩ። ይሄ ሲነገራቸው ቀጥታ የመጽሐፍትን ቃል እየጠቀሱ ውዳሴ ከንቱን ስለ መጽሔፍ ነው ለራሳቸው ሲነግሩት የነበረውና ከዛ በኋላ እነዛን አራት ሙታን ካስነሱ በኋላ የዳዊትን መዝሙር እየጸለዩ ይላል። ተመልከቱ፣ ዳዊትን ያልጸለየ ጻድቅ አታገኙ። ለቅድስና የበቁትም ዳዊትን ጸልየው ነውና መዝሙረ ዳዊትን ከጸለዩ በኋላ አቤት ወደሚሄድበት መንገድ ምራኝ፣ መንገዴንና አካሄዴን አቅና፣ ወደማያውቁኝ ሀገር ሰዎችም አድርሰኝ እያሉ ጸለዩ። ያን ጊዜ ቅዱስ ሚካኤል ተገልጦላቸው መልካም ነገርን አስበሃል፣ አሁንም ፈጥነህ ተነስና የአባትህ የንጉሠ ነገሥት አምደ ጽዮን እናት የትውልድ ሀገር ወደ ሆነችው ወደ ሰላ ድንጋይ ሂድ ይላቸዋል። እንግዲህ ሰሜን ሸዋ ነው የሰላ ድንጋይ ይመስለኛል ካልተሳሳትኩ። በዚያም የአባትህ እናት ሀገር በሆነችው ሰላ ድንጋይ ተብላ ወደምትጠራዋ ቦታ ከደረስክ በኋላ በዚያ ቅዱስ ቦታ አጋንንትና ርኩሳን ይፈነጩባታል ያችን ቦታና ሄደህ እነሱን ታወጣቸዋለህ፣ የታመሙትን ትፈውሳለህ። በዚህ ሀገር ከደረስክ በኋላም በደዌ የተያዙትን የታመሙትን የምታድንበትን የሕይወት ውሃ አፍልቀህላቸው ለእነሱ ድህነትን ትፈጽምላቸዋለህና አሁንም ወደዚች ሀገር ፈጥነህ ሂድ ብሎ ቅዱስ ሚካኤል ይነግራቸዋል። ያንን በትረ መስቀል ይዘው አባታችን ኢዮስያስም የግሼ ሰዎችና የገዳሙ መነኮሳት ሳያውቁ በሌሊት ወጥተው ተነስተው ቅዱስ ሚካኤል እየመራቸው ወጥተው ሄዱ። ከዛ ከግሼ አካባቢ ማለት ነው። ስሙ ሞፈር ውሃ ተብሎ ወደሚጠራ ታላቅ ወንዝ ይደርሳሉ። ሲሄዱ ወንዙም ሞልቶ ስለነበረ ቅዱስ ሚካኤል ከአበምኔቱ ከግሼው አባ አብርሃም ተቀብዬ በሰጠውህ በዚህ በትረ መስቀል ወንዙን ምታው ብሎ ይላቸዋል። ልክ ቅዱስ አባታችን ሙሴንም እንደዛ ነው ያለው አይደለ? በያዝከው በትረ መስቀል ምታው ነው ያለው መጽሐፍ ላይ እንዳለው መጽሐፍ ቅዱስ። ልክ በዛው አይነት መንገድ አባታችን ኢዮስያስንም ያ ሞልቶ የነበረውን ወንዝ ማን ሞፈር ውሃ በሚባለው አካባቢ የነበረውን ሞልቶ የነበረው ወንዝ በመስቀል ምታው ብሎ ሲላቸው ይህ በትረ መስቀል በአባ በጸሎተ ሚካኤል እጅ የነበረ ነው። አባ በጸሎተ ሚካኤል ይዘውት የነበረ ነው። በዚህ በትረ መስቀል በፊቴ ምታው ይላቸዋል። ይህ ወንዝ ወደ ቀኝና ወደ ግራ ይከፈል ዘንድ የኤርትራን ወንዝ በሊቀ ነቢያት በሙሴ እጅ እኔ በቀኙ ቆሜ ቀኝና ግራ እንደተከፈለ ያን ጊዜም የእስራኤል ልጆች ከግብጽ ከፈርዖን ባርነት ወጥተው እንደተሻገሩ አሁንም ከእግዚአብሔር በተሰጠ ስልጣን በዚህ በትረ መስቀል ምታው ብሎ ያንን ወንዝ እሳቸውን በዚያ በትረ መስቀል ሲመቱት ያ ወንዝ ይከፈልላቸዋል። ይህም ተአምር የተደረገው ነሐሴ 6 ቀን ነው። ውሃው ግራና ቀኝ ተከፍሎ እንደ ግድግዳ ቆሞ ተሻግረዋል አባታችን። ከዛ በኋላ ሞፈር ውሃ የተባለውን ወንዝ በተአምራት ከተሻገሩ በኋላ እሳቸው ሲሻገሩ ውሃው ወደ ቀደመ ግብሩ ተመልሶ ያ ተከፍሎ የነበረው እንደገና ተመልሶ ባህርነቱን አጽንቷል። ሁለተኛም እንዲሁ ቀጥሎ ስሙ አህያ ፈጅ ወደ ተባለው ታላቅ ወንዝም እንደዚሁ በደረሰው ጊዜ እንደ መጀመሪያው ወንዝ ሞልቶ ሲያገኙት እሱንም እንደዚሁ ባርከውት ባህሩን ከፍለው ተሻግረዋል። ይሄም ሰኔ 6 ቀን እንደተሻገሩ ነው ገድላቸው የሚናገረው። ሞፈር ውሃ የተባለው ትልቅ ወንዝ ነሐሴ 6 ቀን ከተሻገሩ በኋላ የአህዮች መውረጃ ወደ ተባለ ዳገት ሲደርሱ በተራራው ጀርባ ላይ የኪዳነ ምሕረት ታቦት ያለበት ቤተ ክርስቲያን አግኝተው ለቤተ ክርስቲያኒቱ እጅ ሲነሱ በቤተ ክርስቲያን ውስጥ የምትገኘው የእመቤታችን ስዕልም ወዳጄ የንጉሥ ልጅ ኢዮስያስ ሆይ እኔ የሰማያዊ ንጉሥ እናት እኔ ነኝ። በዚህ ቅዱስ ቦታ መቆየትን አትቆይ። ነገር ግን የአባትህ የኢትዮጵያ ንጉሥ የእናቱ የትውልድ ሀገር ወደ ሆነችው ወደ ሰላ ድንጋይ ትሄድ ዘንድ ፈጥነህ ሳትዘገይ በፊትህ ወዳለችው ወረኢሉ ተብላ ወደምትጠራዋ የነገስታት ሀገር ተጓዝና ያችን ሀገር ትባርካታለህ። ወሎ ውስጥ ነው ይሄ ወረኢሉ የሚባለው ቦታ። ልዩ ልዩ ደዌዎችና አጋንንት ያደሩባቸውንም በዛ ታድናለህ ብላ ያችን የእመቤታችን ስዕል ትነግራቸዋለች። ከዚህ በኋላ አባታችን ኢዮስያስ በእጁ ያለውን በትረ መስቀል አጋንንትን የሚያሳድር ሲሆን እርሱም የአባቱ የብርሃን ዓለም የፀሐይ ተክለ ሃይማኖት ነው። እንግዲህ አባታችን ተክለ ሃይማኖት ለግሸው ለአባ በጸሎተ ሚካኤል የሰጡት በትረ መስቀል ነው ማለት ነው። ያ በትረ መስቀል ቅዱስ ሚካኤል ደግሞ ከግሼ ገዳም ነው ለአባ ኢዮስያስ የሰጣቸው። ስለዚህ ያ በትረ መስቀል እግዚአብሔር ደግሞ ጌታ ለአቡነ ተክለ ሃይማኖት ሰጥቷቸው የነበረ መስቀል ነው። እሳቸውም ለግሸው አባታችን ለጸሎተ ሚካኤል የሰጡት ነው አቡነ ተክለ ሃይማኖት ማለት ነው። ከዚህ በኋላ ቅዱስ ሚካኤል ወስዶ ለአቡነ ኢዮስያስ ነው የሰጣቸው። በዚህ በትረ መስቀል ነው አጋንንትን ሲያሳድዱበት የኖሩት፣ ሕዝቡን ሲባርኩበትም የኖሩት ማለት ነው። ከዛ በኋላ ወደ የአባቶችን በትረ መስቀል ይዞ ወደ ወረኢሉ ሀገር ይደርሳል አባታችን። በዚያም ቁመታቸው 20 ክንድ የሆነ ኃጢአትን የሚሰሩ ሰባት አጋንንትን አገኘ ይላል። ሰባት አጋንንት። እነዚህ አጋንንትም እርሱን በተመለከቱ ጊዜ ከእነርሱ አንዱ ቁመቱ የረዘመ ስሙ ፊላኦስ የተባለው ቀስቱን፣ ጦሩን፣ ጋሻውን ይዞ ተነሳና እየሮጠ በአባታችን ኢዮስያስ ፊት ደርሶ በጦር ሊወጋቸው ፈለገ። አባታችንም ቀድመው በዛ መስቀል ቡራኬ ወጉት፣ ወዲያው ሞተ። የቀሩትም እነዚያ ትልልቅ ስድስት አጋንንትም በላያቸው ላይ አባታችን ባማተቡ ጊዜ እነዛም ፈጽመው ጠፉ፣ እንደ አመድም ሆኑ፣ በከንቱ ጠፉ፣ ወደ ጥልቁም ወረዱ ይላል። ያቺ ሀገርም ከጉስቁልናቸውና ከርኩሰታቸው የተነሳ እነዚ አጋንንት ሕዝቡን በሙሉ በአምልኮተ ጣዖት ውስጥ አድርገውት ነበረና አጋንንት ከሚያወጡበት ውጊያ ድንቅ ተአምርን የሚያደርግ ብፁዕ አባታችን ኢዮስያስ በእሳቸው ቡራኬ የዛች ሀገር ወረኢሉ የተባለችው ሀገር ተባርካ ዳነች። ሕዝቦቿንም በዛ መስቀል እየባረኩ ጸበልም አፈልቀውላቸው አጥምቀዋቸዋል። ከዛ በኋላ ከሽማግሌው ጀምሮ እስከ ሕጻናት ያሉት የሀገሩ ሰዎች በሙሉ በነቂስ ወጥተው ነው በአባታችን እጅ በአብ በወልድ በመንፈስ ቅዱስ ስም የተጠመቁት። ለወሎ ሀገር ሰዎች ነጻነትን ሰበከላቸው። ቤተ ክርስቲያንም በእመቤታችን ስም አነጸላቸው። በዚያች ሀገር ላይ ባረከና በረከትና ሀብትን የተመላሽ ሁኚ ብለው ወረኢሉንና አካባቢዋን በሙሉ ባርከው ከአምልኮተ ጣዖት አላቀው እግዚአብሔርን ወደ ማመን አምጥተው ደግሞ ከዛ በኋላ ባርከዋት ሄደዋል አባታችን ኢዮስያስ። ስለዚህ ወረኢሉ የምትባለው ቦታ በሳቸው እጅ የተባረከች ሀገር ናት። ወሎም ከዛ በኋላ በበረከት የተመላች ሆነች ይላል ገድላቸው። ከዚህ በኋላ የአባቱ እናት የትውልድ ሀገር ወደምትሆን ወደ ሰላ ድንጋይ ነው የሄዱት። ወደዛች በሄዱ ጊዜም ይቺ ሰላ ድንጋይ የምትባለው ሀገሪቷ ራሷ ተነስታ ምስጋና አቀረበችላቸው። ወደ እሷ ሲገቡ ነው የሚለው። ካለችበትም ተነስታ ዘለለች። የሀገሩ ሰዎችንም በባረካቸው ጊዜ ከሕዝቡ ልቦና ውስጥ ስፍር ቁጥር የሌላቸው አጋንንት ወጡ። ያን ጊዜም ሕሙማን፣ ድውያን፣ ዓይነ ስውራን፣ አንካሶች፣ አጋንንት ያለባቸውን በሙሉ ፈወሷቸው። የሕይወት ውሃንም አፍልቀውላቸዋል። በእመቤታችን ስምና በቅዱስ ሚካኤል ስምም ቤተ ክርስቲያን አንጸውላቸዋል። ያቺ ሀገር መጀመሪያ በአብርሃ አጽብሃ ዘመነ መንግስት ተባረከች። ዛሬ ደግሞ በአምደ ጽዮን ልጅ 25 ዓመት በነገሰው በሰይፈ አርዕድ ዘመነ መንግስት ድጋሚ በአባታችን በአባ ኢዮስያስ እጅ ተባርካለች ያቺ ቦታ። ከዚህ በኋላ በቤተ ክርስቲያን ውስጥ ቆመው እየጸለዩ ሳለ አባታችን ቅዱስ ሚካኤል በደመና ተጭኖ መጥቶ የእግዚአብሔርና የሰማይ ንጉሥ እናት የሆነች የክብርት ድንግል ማርያም ወዳጅ ኢዮስያስ ሆይ ሰላም ለአንተ ይሁን ይላቸዋል። በሰማይና በምድር ያሉ ፍጥረታት በሙሉ አምላክ እግዚአብሔር ይህችን የምታበራ የኃይል ደመና የእሳት ሰረገላ ውሰድ ተቀበል ይልሃል ብሎ ያችን የእሳት ሰረገላ የኃይል ደመናን ይሰጣቸዋል ቅዱስ ሚካኤል። ይህቺ የብርሃን ደመና ያንተ ገንዘብ ናት፣ ወደ ፈለግከው ትሄድ ዘንድ እግዚአብሔር ሰጥቶሃል ብሎ ይሰጣቸዋል። ያቺ የብርሃን ደመና እንግዲህ በጠቀሷት ሰዓት በማንኛውም ሰዓት መጥታ የምታደርሳቸው ናት። ይህን ገድሉ ላይ ወደፊት በደንብ ታዩታላችሁ። ወደ ተስዓቱ ቅዱሳን ገዳም ሲሄዱ በዛች ደመና ነው የሄዱት። ወደ ገዳማቸውም ሲሄዱ እንደዛው፣ ወደ እነ አቡነ በጸሎተ ሚካኤል ገዳም ሲሄዱ እንደዛው በእሷ ነው ሲጓዙ የነበረው ከዚህ በኋላ ማለት ነው። ያቺ ብርህት ደመናም እንደ ኤልያስ የእሳት ሰረገላ ለእርሱ ሰረገላ ትሆነው ዘንድ ፈጣሪው እግዚአብሔር ለወዳጁ ለአባታችን ኢዮስያስ የሰጠው ናት። ወደሚፈልገው በተለያየ ጉዞ በሚሄድበት ጊዜ የሚጫንባትም ትሆነው ዘንድ ከአምላኩ እግዚአብሔር ዘንድ በቅዱስ ሚካኤል እጅ ጥቅምት 6 በቀዳሚት ሰንበት ዕለት ነው ይቺ ብርህት ደመና የእሳት ሰረገላ የተሰጠችው ይላል ገድላቸው። ከዚህ በኋላ ቅዱስ ሚካኤል በዚህች ዕለት ሰኞ በማለዳ በምታበራዋ የኃይል ደመና ተጫንና ወደ አባ ኢዮስያስ ወደ ይቅርታ ወደ አቡነ ኢየሱስ ሞዓ ገዳም ወደ ሐይቅ ሂድ። ነገር ግን ሁለታችንም ወደ እርሷ እንሄድ ዘንድ ፈጥነህ ተነስና በዚህች የብርሃን ደመና ላይ ተጫን በማለት የእግዚአብሔርን ትእዛዝ ይነግራቸዋል። ከዚህ በኋላ ቅዱስ ሚካኤልና አባታችን ኢዮስያስ በዛች ደመና ላይ ተጭነው ወደ ሐይቅ ሄደው በዚያ በቤተ ክርስቲያኑ ቅጽር መካከል ይወርዳሉ። አባታችን ኢየሱስ ሞዓም መልአኩንና ጻድቁን ከፀሐይ ሰባት እጅ እያበሩ ይመለከቷቸዋል። አቡነ ኢየሱስ ሞዓ ማን እንደሆኑም ያውቋቸዋል። እዚህ በታላቅ ደስታም ተቀብለው ሐይቅ ወደሚገኘው ቤታቸው ከወሰዷቸው በኋላ ለአባታችን ኢዮስያስ ታላቅ መንበር አቀረበለት ይላል። ወንበር ባለ ታላቅ መንበር የለጎምት ደብረ ስብሐት አባ ኢዮስያስ እዚህ ሰዓት በጉያቸው ያችን የአቡነ ተክለ ሃይማኖትን የራስ ቆብ እንደታቀፉ ነበረና በስውር ያለችውን ያችን የአቡነ ተክለ ሃይማኖትን ቆብ አባ ኢየሱስ ሞዓ እንዳለች ያውቁ ነበር። አባ ኢዮስያስ ግን በዚያ ወንበር ላይ መቀመጥን እምቢ አሉ። የክብር ወንበር ነው ያመጡላቸው። አባ ኢየሱስ ሞዓም በልመና ግድ ይሏቸዋል። መልአኩም የአባታችን ኢዮስያስን በዚህ በተከበረ በአባ ኢየሱስ ሞዓና በአቡነ ተክለ ሃይማኖት ወንበር ላይ ተቀመጥ ይላል። ያ በሐይቅ ያለው እንግዲህ አቡነ ኢየሱስ ሞዓ የሚሰጧቸው ወንበር የአቡነ ተክለ ሃይማኖትና የአቡነ ኢየሱስ ሞዓ ወንበር ነበር ማለት ነው። እና ቅዱስ ሚካኤል በዚህ ወንበር ላይ ተቀመጥ፣ ይህ የአባቶች ወንበር ነውና በላዩ ላይ መቀመጥ ይገባሃል ሲላቸው በዚያ ወንበር ላይ አባታችን ኢዮስያስ ተቀመጡ። ስመ ጥር በሆኑ በሁለቱ አባቶች በአቡነ ኢየሱስ ሞዓና በአባታችን ተክለ ሃይማኖት ወንበር ላይ ባተቀመጡ ጊዜ መላእክት ራሳቸው ወርደው ባለ ታላቅ ወንበር የለጎምት ደብረ ስብሐት አባታችን ኢዮስያስ የሚል ስያሜ አወጡላቸው። ባለ ታላቅ ወንበር ይባላሉ። አሁን ገድላቸው ከዚህ በኋላ ሲጠራቸው ባለ ታላቅ ወንበር እያለ ነው የሚጠቅሳቸው አቡነ ኢዮስያስን። ለድምጼ ጥራት እንግዲህ ይቅርታ ብያቸዋለሁ በድጋሚ። በአባታችን ኢየሱስ ሞዓና በአባታችን ተክለ ሃይማኖት ወንበር ላይ ከተቀመጡ በኋላ ያን ጊዜ ቅዱስ ሚካኤል ለአባታችን ኢየሱስ ሞዓ የምስጋና ባለቤት እግዚአብሔር የምንኩስና ስርዓት ጥበብን በነፍሱ ንጽሕና እንደሚመስሉት እንደ መላእክት ንጹሕ ይሆን ዘንድ የቀደሙ አባቶች መነኮሳት የእንጦንስ፣ የመቃርስ፣ የጳኩሚስን ተጋድሎ መሸከም አስተምረው ብሎሃል ብሎ ካለው በኋላ ከእነርሱ ይሰወራል ቅዱስ ሚካኤል። አባታችን ኢየሱስ ሞዓም የመነኮሳትን የተጋድሎ ሕግን እንዴት እንደሚደረግ ከወፍጮ መፍጨት ጀምሮ እስከ ብቃት ደረጃ ድረስ ያለውን ያሳዩቸዋል። በዚያም በተጋድሎ እያሉ አባታችን ኢዮስያስ እንጨት እየለቀሙ፣ ውሃ እየቀዱ፣ እንጨቱን ፈልጠው ውሃውን ቀድተው ወፍጮ ፈጭተው መነኮሳትን እየመገቡ በሚገባ በሐይቅ ሲያገለግሉ ኖሩ። ከዚህ በኋላ ከዕለታት በአንደኛው ቀን ባህርን እንደ ደረቅ ምድር ባህርን እየረገጡ ሲሄዱ በሐይቅ እያሉ ማለት ነው። በባህሩ ላይ በእግራቸው ሲራመዱ ሰይጣን ቁመቱ ረዥም በሆነ አዋቂ ሰው አምሳል በባህር መካከል ቆሞ ያዩታል። አባታችን ኢዮስያስም እንጨቱን ተሸክመው በደረቅ በባህሩ ላይ ሲጓዙ እንደ ቀድሞው በባህር መካከል ቆሞ ባገኛቸው ጊዜ በባህር መካከል ቆመህ በተጋድሎ የጸናህ የምትመስል ሰውዬ ሆይ ሰላምታ ይገባሃል ይላቸዋል ያ ክፉ ጋኔን። አንተም በታላቅ ተጋድሎ የጸናህ ነህና በቀኝ እጅህ ሰላምታ ስጠኝ አለው። እንግዲህ የሚጸልይ ባህታዊ መስሎ ነው የተገለጠላቸው። አባታችን ኢዮስያስም ጸሎቱን በትከሻ እንጨቱን በትከሻቸው ተሸክመው ሳለ ሰይጣን ይህንን ባላቸው ጊዜ በዚያ ሰዓት የፊቱ መልክ ተለወጠ፣ እንደ ጨለማም ሆነ። ፈጥኖም እንጨቱን ያዘውና በዚያ በኢየሱስ ሞዓ ሐይቅ በሐይቅ ውስጥ ሊያሰጥማቸው ወደደ። ነገር ግን ወዲያው የመላእክት አለቃ ቅዱስ ሚካኤል እና ብፁዕ አባታችን አቡነ ኢዮስያስ አንገቱን አንቀው ከገዳሙ ከሐይቅ ውጪ ወደ ደረቁ መሬት እንደ ወንጭፍ ድንጋይ አስወንጭፈው ወረወሩት። በዚያም ታላቅ ሞትም ሞተ ይላል። እንግዲህ በገሃድ ተገልጾ በቃ መነኩሴ ሁሉ መስሎ በሐይቁ ላይ እሳቸው በእግራቸው ሲራመዱ እሱ ደግሞ የሚጸልይ መነኩሴ መስሎ ተገልጾ በኋላ ወደ ሐይቁ አስጥሞ ሊገላቸው ነበረ እንትኑ ሙከራው። ነገር ግን ያንን ለእሳቸው የተመኘውን ሞት እሱ እንግዲህ በአባታችን በቅዱስ ሚካኤል ረዳትነት አንቀው ሁለቱም አንቀው ይዘውት ገደሉት ይላል። እና በነገራችሁ ላይ መነኮሳትን ሰይጣን የሚፈትናቸው እንዲህ በገሃድ ሁሉ ተገልጾ ይፈትናቸዋል። እኛን ነው በአእምሮ የሚዋጋ እንጂ የእነሱ ከአእምሮም በላይ በገሃድም ጭምር ተገልጾ ነው የሚፈትናቸው። በዚህ ልክ ማለት ነው። ባያችሁ ልክ። እሺ ልቀጥል ገድላቸውን። እግዚአብሔር እንግዲህ በ10ሩ ቃላት የተጻፈበትን ጽላት ለነቢዩ ሙሴ እንዳወረደለት እንደዚሁ ደግሞ አምላክን የወለደች እመቤታችን ድንግል ወላዲተ አምላክ 10ሩ ቃላት ያለበትን ጽላት አባታችን ኢዮስያስ ህዳር 6 ቀን ከጠዋቱ 3 ሰዓት ላይ አውርዳላቸዋለች እና እመቤታችን ነች የሰጠቻቸው ያችን ጽላት። በአቡነ ኢየሱስ ሞዓና በቅዱስ ሚካኤል ፊት ነው ይሄንን የሰጠቻቸው። የንጉስ ልጅ ባለ ታላቅ ወንበር ንግስናን የናቀህ ወዳጄ ኢዮስያስ ሆይ ልጄ ወዳጄ ኢየሱስ ክርስቶስ በዚህ በአባ ኢየሱስ ሞዓ ቤት በሐይቅ መኖር ይበቃሃል ብሎሃል። ነገር ግን ይህንን ጽላት ይዘህ አጋንንትን የሚያሳድድ ሰባቱን ከዋክብት የወለደ የአባቶች ጻድቃን አባት የሆነ የአባ አሮን ሀገር ወደ ሆነችው ጋይንት መቄት ወረዳ ወደ ደብረ አሮን ሂድ ይልሃል ብላ እመቤታችን ያችን ጽላት ሰጥታ ትልካቸዋለች፣ ትነግራቸዋለች መልእክቱን። ከዚህ በኋላ ቅዱስ ሚካኤልም ከዚህ በኋላ የሕግ መምህር በሆነ በአባ ኢየሱስ ሞዓ ቦታ መኖር ይበቃሃልና ተነስ ወደ ጋይንቱ ወደ አባ አሮን እንሂድ ብሎ ወደ ደብረ መቄት ይወስዳቸዋል። ነገር ግን ሁለታችንም እንሄድ ዘንድ በፊቱም እንደርስ ዘንድ ይችን የብርሃን ደመና የሰጠውህን በሷ ላይ ተጫን ብሎ ይላቸዋል። ከዚህ በኋላ ቅዱስ ሚካኤልም አብሯቸው በዛች ደመና ተጭነው ወደ መቄቱ አቡነ አሮን ደብር ህዳር 6 ቀን ደረሱ ይላል ገድላቸው። አባታችን አሮንም እጅ በነሳቸው ጊዜ ያችን ተአምር በሚያደርግ ብርሃንን በተጎናጸፈች በአባ ኢዮስያስ ቀሚስ ውስጥ ያለችውን የአቡነ ተክለ ሃይማኖትን ቆብ አያት በስውር አቡነ አሮን። ለአባታችን ኢዮስያስም ተነስተው ሰገዱላቸው ይላል። እንግዲህ ታላቅ አባት በእውነት። እርሱም የመቅሰፍትን ህንጻ ጣሪያዋ ተከፍቶ ሳለ አሳያ። የመቅደሱን ይቅርታ፣ አቡነ አሮንም የመቅደሱን ህንጻ ጣራዋ ተከፍቶ ሳለ አሳያቸው። የክረምት ዝናብ በኃይል በብዛት በሚዘንብ ጊዜም የውሃ ፍሳሽና የክረምት ነጠብጣብ በውስጧ አይገባም። ድንቅ እና ተአምርን የሚያደርግ ይህ ታላቅ ጻድቅ አባታችን አሮንም የዝናብና የክረምት ነጠብጣብ በቃሉ አውግዟቸዋልና ያቺ ቦታ ዝናብን አታስገባምና ያችን ታሪኳንና ተአምሩን አባታችን አቡነ አሮን ለእነ አቡነ ኢዮስያስ አሳያቸው ቤተ መቅደሱን ይላል። አባታችን ኢዮስያስ በጋይንት ሀገር በደብረ አሮን አጋንንትን እያወጣ ሕሙማንን እየፈወሰ ሲያገለግል በነበረ ሰዓት በዛ ጌታችን ኢየሱስ ክርስቶስ በአምላካዊ ቅዱስ ቃሉ ወዳጄ የእናቴ ወዳጅ ኢዮስያስ ሆይ ከዛሬ በኋላ በዚህ ቅዱስ ስፍራ እኔ ፈጣሪና ጌታ ክርስቶስ በባረኩት በወዳጄ በአቡነ አሮን ደብር መኖር ይበቃሃል። እነሆ ወደ ደብርህ ለጎምት ሀገር ደብረ ስብሐት የምትገባበት ጊዜ ደርሷል። ዛሬም ፈጥነህ ሂድ። መጀመሪያ ከዘጠኙ ቅዱሳን አንዱ ወደ ሆነው ወደ ወዳጄ አባ ጽህማ ገዳም ወደ ደብረ ሀተታ በዛ ሂድ ይላቸዋል። ከዚህ በኋላ እግዚአብሔር ወደ ፈቀደለት በሚሄዱበት ጊዜ ዘወትር የምትሸከማቸው የብርሃን ደመና ብርሃንን የለበሰ አባ ኢዮስያስና ቅዱስ ሚካኤልን ተሸክማ ያቺ ደመና ደብረ ሀተታ ተብላ በምትጠራው በአባታችን በአቡነ ጽህማ የመቃብር ቦታ በተራራው አናት ላይ አደረሰቻቸው ይላል። ይህ ደብረ ሀተታ የሚባለው የአቡነ ጽህማ ገዳም እዛው ከአቡነ ገሪማ ገዳም ወጣ ብሎ የሚገኝ ትልቅ ተራራ ላይ የሚገኝ ገዳም ነው። መቃብራቸው እዛው አለ። በሰማዕትነት ያረፉ ናቸው። አቡነ ጽህማ ከተስዓቱ ቅዱሳን አንዱ ናቸው።
እዛ እሳቸው መቃብር ውስጥ ናቸው። መቃብራቸው ጋር የተለየ ብዙ ተአምር የሚደረግ ናቸው እኚህ ተስዓቱ ቅዱሳን። እንግዲህ በዕለታቸው እናወሳዋለን። በዚያ ቦታ ላይ ያቺ ብርህት ደመና ስታወርዳቸው የአባታችን የአባ ጽህማን መቃብሩን እጅ በነሱ ጊዜም አባታችን ጽህማ አባቶች መነኮሳት እና አባ እንጦንስ እና አባ መቃርስ እና አባ ጳቁሚስ የሚለብሱትን የመብረቅ ልብስ የመሰለ ብርሃንን የተመላ የሐር ልብስ ለብሶ መጥቶ መልአኩንና ጻድቁን አቡነ ኢዮስያስን በመንፈሳዊ ሰላምታ እጅ ነሳቸው፣ ተገለጡላቸው ማለት ነው። በደብራቸው መጥተው መቃብራቸውን እጅ ሲነሱ አቡነ ጽህማ መጥተው ተገለጹላቸው ማለት ነው። ስለዚህ ቅዱሳንን መካናትን ስንሳለም ባለቤቱ መጥቶ ይባርከናል ብለን ከዚህ በፊት የምንጠቅሳቸው ነገሮች እንደው በዚሁ ልብ እያላችሁ እንድትሄዱ ነው። በእኛ ላይ ይታየን ይችላል። ቅዱሳን እንኳን የበቁ ናቸው። ከዛ አንጻር አንዱ ለአንዱ ሲገለጽ እናያቸዋለን አይደል? ግን እኛ ለምሳሌ አሁን እንዳሉት የአቡነ ጽህማ መቃብር ስንሳለም አቡነ ጽህማ መጥተው ይባርካሉ። እኛ ላናየው እንችላለን። ገድላቸውን ስናነብ መልካቸውን ስንደግም እኮ መጥተው ባርከውን ነው የሚሄዱት። እኛ ይታየን ነው። እና ይሄ ገድላቱ ላይ ስታነቡ እንዲህ አይነት ነገሮችንም በደንብ ልብ እያላችሁ ለማለት ነው። ስለዚህ መቃብራቸውን ሄደው ሲሳለሙ አቡነ ጽህማ መጥተው ተገለጹላቸው። የሚያስፈራ የመብረቅ መልክ የመሰለ የብርሃን ልብስ ለብሰው መጥተው ተገለጡላቸው። ያን ጊዜም በወርቅና በእንቁ የተዋበች የመቃብሩ አዳራሽ የነበረውን የከበረ የወርቅ ወንበርን ይሰጣቸዋል። አሁን የወርቅ ወንበርም አምጥተው ሰጧቸው አቡነ ጽህማ ለአቡነ ኢዮስያስ። አባታችን ጽህማን በአካለ ነፍስ ሆኖ አባታችን ኢዮስያስንን መጥተው ባረኳቸው ይላል። ከዚህ በኋላ በዚያች በደብረ ጸዴ አቡነ ጽህማ ገዳም በዛ ሳሉ አባታችን ኢዮስያስ እንግዲህ የወርቅ ወንበር አምጥተው ሰጧቸው ይላል። ባለ ታላቅ ወንበር ይባላሉ ቅጽል ስማቸው አባታችን ኢዮስያስ። በዚህ ምክንያት መጀመሪያ በሐይቅ ላይ ሳሉ በአቡነ ተክለ ሃይማኖትና በአቡነ ኢየሱስ ሞዓ ወንበር ላይ ተቀመጡ መልአኩ እንደነገራቸው። በኋላ ያኔም እዛው ቦታ ላይም ሳሉ ባለ ታላቅ ወንበር ተብለው ተመሰገኑ። አሁን ደግሞ አቡነ ጽህማም የወርቅ ወንበር ሲሰጧቸው ድጋሚ ያ ስም ጸና፣ ባለ ታላቅ ወንበር አቡነ ኢዮስያስ። በዚያም በደብረ ጸዴ አቡነ ጽህማ ገዳም ሳሉ አባታችን ኢዮስያስ የተወለደበትና ወደ ደብሩ ወደ ለጎምት ደብረ ስብሐት የሚገባበት ዕለት ጥር 6 ቀን ሲደርስ አባታችን ወደ ደብሩ ለማስገባት አባቶች ጻድቃን ከሩቅም ከቅርብም ተሰበሰቡ። በሕይወተ ሥጋ ያሉ ቅዱሳን ጻድቃን ፈጥነው መጡ። ሰማዕታትም በአካለ ነፍስ ከታወቁት ከየራሳቸው ፈረሶቻቸው ጋር መጡ። መላእክት የመላእክት አለቆች አባታችን ኢዮስያስን ወደ ደብሩ ለማስገባት መጡ። ነቢያትም ከንጉሥ ዳዊት ጋር እየዘመሩ መጡ። ማህሌታዊ ቅዱስ ያሬድም ከተሰወረበት ከሰሜን ሀገር መጣ ይላል ገድላቸው። በዚህች ዕለት ጥር 6 ቀን የመላእክት አለቃ ቅዱስ ሚካኤል ተገልጾ አባ ጽህማ ሆይ በሰማይ በመላእክት አንደበት ወደምትመሰገን ደብሩ ወደ ደብረ ለጎምት ደብረ ስብሐት የሚያደርገውን ጉዞ የቀና ያደርግለት ዘንድ በዚህች ዕለት ይህ ጻድቅ ተአምርን የሚያደርግ ጽኑ ተጋዳይ አባ ኢዮስያስ ወደ እርሷ ይገባልና ፈጥነህ ባርከውና ሸኘው ብሎ ለአባ ጽህማ ይነግራቸዋል። ከዚህ በኋላ አባ ጽህማ አባ ኢዮስያስን ባርከው መርቀው ይሸኝተዋቸዋል። ሊቀ መላእክት ቅዱስ ሚካኤልና አባታችን ኢዮስያስም በዛች የመብረቅ መልክ ባላት የብርሃን ደመና ላይ ተጭነው ፈጥነው ገዳሙ በደረሱ ጊዜ በዚያችም ዕለት ጌታችን ቅዱሳን በእውነት ሁሉ ሰብስቦ አባቶች ጻድቃንን፣ ሰማዕታትን፣ መላእክትን፣ ነቢያት፣ ሐዋርያትን በገዳሙ ደብረ ስብሐት ሰበሰበለት እኚህን ሁሉ ይላል። ጌታችንም በዚያ ተገለጠ። ታላላቆቹ የመላእክት አለቆች እነ ሚካኤል፣ እነ ገብርኤል፣ እነ ሩፋኤል ሁሉ ነቢያትና የሐዋርያት ማህበር፣ የጻድቃን የሰማዕታት ማህበር ሁሉ ከመቀመጫቸው ተነስተው ሰላምታ ሰጡት። በዛ ቦታ ላይ ሲደርስ አባታችን ኢዮስያስ በዝማሬና በምስጋና ተቀበሉት። ብርቱ ተጋዳይ አባ ኢዮስያስ ሆይ ሰላምታ ይገባሃል፣ አጋንንትን ያሸነፍክ ኃያልና ተጋዳይ እንደ ንጉሱ ልጅ እንደ ገብረ ክርስቶስ ንግስናን የናቅህ የንጉስ ልጅ ኢዮስያስ ሆይ ሰላምታ ይገባሃል እያሉ በክብር ተቀበሉት። በቦታው ላይ አባቶች ጻድቃን እንግዲህ የደብረ በንኮሉ አቡነ መድኃኒነ እግዚእ፣ የደብረ ሀረይ ክዋው አቡነ ገብረ ናዝራዊ ከየደብራቸው ሁለት ሁለት የወይራ ፍሬ አምጥተው ስለነበር ቤተ ክርስቲያን በሚሰራበት በአራቱም አቅጣጫ የወይራ ዛፍ ፍሬዎችን ከአባታችን ጋር አንድ ላይ ተከሉ ይላል። እነዚህ ሶስቱ አባቶች ጻድቃን አባቶች ገብረ ናዝራዊ፣ አቡነ መድኃኒነ እግዚእና አባታችን ኢዮስያስ እነዛን የወይራ ዛፍ ፍሬዎች ተከሉ፣ በቀሉና ረዘሙ፣ ከፍ ከፍም አሉ ወዲያው ማለት ነው። የሚገርማቸው ይሄ ዛፍ አሁን እኔ ባይኔ አይቼዋለሁ። እዛው ገዳሙ ላይ ሄድኩ አላልኳችሁም? ገድሉን ላመጣ ሲሄድ እነዚህ አቡነ ኢዮስያስ የተከሏቸው ዛፎች ናቸው ብለው አሳዩኝ አሉ። እንደው ምናልባት እስቲ እንትኑን ካገኘሁት ምናልባት ከፎቶ ኔቱ ጋር እንዳስቀመጥኩት እርግጠኛ አይደለሁም፣ አሳያቸዋለሁ። መቃብራቸው ካለበት እዛው ደብር ውስጥ በጣም በእንትን ያስታውቃሉ። በጣም በቃ በጣም እንትን ብለው ምንድን ነው የሚባለው አማርኛው? እና እነዚህ ኢዮስያስ የተከሏቸው ዛፎች ናቸው ብለው ብቻ አሳዩኝ አባና ተመልከቱ ታሪካቸውን እና የቤተ ክርስቲያን አጸዶች ጭምር እንዴት አይነት ታሪክ እንዳላቸው በየቤተ ክርስቲያኑ። አሁን ቤተ ክርስቲያን የምትታወቅበት በአጸዷ በሙሉ ዛፎች ይተከላሉ አይደለም? እንዴት እንደሚተከሉ ሁሉ አያቸው። እና አቡነ መድኃኒነ እግዚእ ከገዳማቸው ነው ፍሬውን ይዘው የመጡት የወይራውን ፍሬ። ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ አርባዕቱ እንስሳ ተሸክመውት 24ቱ ካህናተ ሰማይ መንበሩን እያጠኑ ከእናቱ ከእመቤታችን ከድንግል ማርያም ጋራ በዚያ ቦታ ላይ በሚያስፈራና በሚያስደነግጥ አምሳል ተገልጦ ለአባታችን ኢዮስያስ በቅዱሳኑ መካከል ታላቅ ቃል ኪዳን ገብቶላቸዋል። ከዚህ በኋላ አባታችን ኢዮስያስ በገዳማቸው የሀገሩን ሕዝብ ሰብስበው ድውያንን እየፈወሱ ወንጌልን እያስተማሩ ሳለ አምላክን የወለደች እመቤታችን ድንግል ማርያም ታቦቷ በሰው አንደበት የሕይወት ውሃ ታወጣልህ ዘንድ ይህችን የተቀደሰች ስፍራ ባርካት ትላቸዋለች። አባታችንም መሬቱን ወግቶ የተቀደሰ የሕይወት ውሃን ያወጣል። ስሟንም ደዌና ሕማም ያለባቸውን እንደሚፈውስ እንደ ሰሊሆም ውሃና እንደ ዮርዳኖስ ወንዝ ሕመምተኞችንና በደዌ የተያዙትን ሁሉ የምትፈውስ የኪዳነ ምሕረት ውሃ ብሎ ሰየማት። ያቺ ታቦትም ይህንን ብላ ከነገረችው በኋላ ያን ጊዜ በስላሴ ስም ፊቱን አማትቦ ፊቱን ወደ ምስራቅ አዙሮ በባረከ ጊዜ የካቲት 16 ቀን ማክሰኞ ከቀኑ በ3 ሰዓት ያችን መሬት በበትረ መስቀሉ ወጋትና የተለያየ ደዌና ሕማም ያለባቸውን ድውያንን የሚፈውስ የሕይወት ውሃ አፈለቀ። እዚያ የነበሩ የለጎምት የሰግል ይላቸዋል። እዛ አካባቢ ያሉ እንትኖች ቦታዎች ናቸው። ለጎምት፣ ሰግል፣ ዘንጉ እና ጎልጎል የተባሉ በዛ አካባቢ በሙሉ የሚኖሩ የነዛን አካባቢ ሰዎችን በሙሉ እነዚህ አራት ጎልጎል፣ ዘንጉ፣ ሰግልና ለጎምት የሚባሉ አካባቢዎች ናቸው። ህዝቡን ሁሉ ጠቅላላ ሰብስበው ይህንን ድንቅ ነገርና ተአምርን አዩ። ውሃውን ባርከው ሲያፈልቁ ጸበሉን በዚያን ሰዓት እንደ እንቅልፍ መጣባቸውና በዛው ሳሉ እነዚህ ህዝቡ ተሰብስበዋል በአባታችን ፊት፣ እነሱ ላይ እንደ እንቅልፍ እንደ አዚም በሉት እንግዲህ በዘመኑ ቋንቋ እንቅልፍ መጣባቸው። እነሱም እንደተኙ ወዲያው ቅዱስ ሚካኤል ተገልጦ ከዛች የእሳት ብርሃን ደመና ጋር መጥቶ አባታችን ኢዮስያስን ወደ ዮርዳኖስ ወንዝ አደረሳቸው። በዚያችው ቅጽበት አባታችንን በመጎናጸፊያቸው ከዮርዳኖስ ውሃ ቋጥረው አምጥተው ሁለታቸውም በዚያ የእሳት ደመና ተሳፍረው ወደ ገዳሙ ተመለሱ። ከዚያም ከእሳት ሰረገላ ላይ ወርደው ያንን የዮርዳኖስ ውሃ በበትረ መስቀሉ ባርኮ ከመስቀሉ ቀድሶ ካፈለቀው ከሕይወት ውሃ ጋር ጨመረው። ከዮርዳኖስ ያመጣውን ውሃ ማለት ነው። ጨምሮም ወደ ሕዝቡ ተመለሰና ባረካቸው። የኪዳነ ምሕረት ውሃ ብሎ በሰየመው በዚያ ውሃም አጠመቃቸው ይላል። የኪዳነ ምሕረት ውሃ ያለው መቼ ነው? በየካቲት 16 ቀን ማክሰኞ ከቀኑ 3 ሰዓት ላይ ስላፈለቀው ነው። ከዛ ከዮርዳኖስ ያመጣውንም ውሃ እዛው ላይ ቀላቀለው። ከዚህ በፊት ተደጋጋሚ ብያቸዋለሁ። ብዙዎቹ ቅዱሳን ገዳማቸው ላይ ጸበል ሲያፈልቁ ከኢየሩሳሌም አምጥተው ከዮርዳኖስ እዛ ይፈልቁታል። ምክንያቱም ይደባልቁታል፣ ይጨምሩታል። ያን የሚያደርጉት ኢየሩሳሌምን በገዳማቸው እየሰሩ ነው። ስለዚህ ገዳማቸው ላይ ያለውን ጸበል ሄደው የተጠመቀ የጠጣ የጌታን የዮርዳኖስን በረከት ያገኘ ነው ማለት ነው። ስለዚህ ገዳማቸውን ዳግማዊት ኢየሩሳሌም ያደርጓታል። ከአፈሯም ከቀራኒው አፈር አምጥተው አፈሩን ገዳማቸው ላይ ይበትኑታል። ለዛ ነው አሁን እምነቱ ሲፈውስ የምታየው፣ ጸበሉ ሲያድን የምናየው። በእምነት አባቶች ለእኛ በነፍስ በስጋ የምንድንበትን ነገር ሰጥተውን የሄዱት በእውነት እነሱን የሰጠን አምላክ ይክበር ይመስገን። እና በዛ በየኪዳነ ምሕረት ውሃ ብለው ባፈለቁት ጸበል ውስጥ የዮርዳኖስን ውሃ ጨምረው በዛ ውሃ አጠመቋቸው። በዚያ የለጎምት ሰግልና ሰንጉና የጎልጎል የሚባሉት ሰዎች በሙሉ በእነሱ ላይ አጋንንት አድረውባቸው የነበሩት በሙሉ በዚያች ዕለት ወጡ። ከዚህ በኋላ አባታችን ኢዮስያስ ቤተ ክርስቲያን ሰርቶ ፈጸመ። መስዋዕቱንም ከሰማይ በመላኩ በቅዱስ ፋኑኤል እጅ ተዘጋጀ። ቤተ ክርስቲያን ሰርተው ቁርባን ሊያቆርቡ ሲሉ መስዋዕቱ ከላይ በቅዱስ ፋኑኤል እጅ ተዘጋጀ። ቤተ ክርስቲያኗንም የሚቀድሷት አባቶች ጻድቃን አቡነ መድኃኒነ እግዚእ፣ የዋልድባው አቡነ ሳሙኤል፣ የቆየጻው አቡነ ሳሙኤል፣ የጣሬጣው ሁሉም ሳሙኤሎች መጡ። ሶስት ሳሙኤሎች አሉ። የሀሌሉያው አቡነ ሳሙኤል አለ፣ የጣሬጣው አቡነ ሳሙኤል አለ፣ የቆየጻው አቡነ ሳሙኤል፣ የዋልድባው አቡነ ሳሙኤል፣ አራት ሳሙኤሎች መጡ። እዛ የመድኃኒነ እግዚእ የደብረ በንኮሉ እነዚህ ሁሉ መጡ። የጻዕዳቱ አባ ብሶይ ይላቸዋል። እኚህም ታስታውሷቸዋላቸው። የጻዕዳቱ አባ ሙሴ አባ ብሶይ ሲላቸው አቡነ አባለ ክርስቶስ ገድል ያለ ታሪካቸው የጻዕዳት ደብረ ጻዕዳት ይባላል። በዛው በሀገረ ናአዴር የሚባለው ቦታ ላይ ያሉ ታላቅ ጻድቅ ናቸው። እኒህ አባ ብሶይ ከአቡነ አባለ ክርስቶስ ጋር ራሱን የቻለ ታሪክ አላቸው። የጻዕዳቱ አቡነ ቡሴይ መጡ። አባታችን ኢዮስያስን በመካከላቸው እያለ እነዚህ ሁሉ ቅዱሳን ተሰበሰቡና የካቲት 16 ቀን ለሕዝቡ ከቅዱስ ሚስጥር እንዲያቀብሏቸው እንግዲህ ህብስቱ በቅዱስ ፋኑኤል እጅ መጣ። ቀድሰው ያንን ሁሉ ሕዝብ ካጠመቁት በኋላ አቆረቧቸው። ከአባታችን ከደብረ በንኮሉ ከአቡነ መድኃኒነ እጅ የምንኩስና ስርዓትን ተቀብሎ እስኪመለስ ድረስ የጸሎትና የመቃብር ቤት የምትሆን ደብረ ስብሐትን አደራ ሰጥቻችኋለሁ ብለው ወደ አቡነ መድኃኒነ እግዚእ ገዳም ተመልሰው ይሄዳሉ ማለት ነው። ያችን ቦታ ለሕዝቡ አደራ ብለው ሰጥተው ካስጠበቁ በኋላ ገዳማቸውን ቤተ ክርስቲያን ተሰርቷል፣ ተጠምቀዋል፣ ቆርበዋል። ከዛ በኋላ ደግሞ እነሱን የሚመሯቸው ሰዎች መርጠው ወደ ደብረ በንኮል ነው የሚሄዱት። ከዚህ በኋላ አባታችን እሺ፣ ገድላቸው ላይ ያለውን እንቀጥል። ያን ጊዜም የአባ ኢዮስያስ ሰረገላ የእሳት ደመና ከደብረ በንኮሉ አቡነ መድኃኒነ እግዚእ ጋራ ተሸክማቸው ሁለቱን መድኃኒነ እግዚእና ኢዮስያስን እንደ ዓይን ጥቅሻ ፈጥና ደብረ በንኮል አደረሰቻቸው። ከሳቸው ገዳም ደብረ በንኮል እንግዲህ እኔ ገምተው ባየሁት በሄድኩበት በእግር እሺ ከ4 ሰዓት ቢሆን ከዛ እሺ አንድ ቀን ያስኬዳል በእግር ላይ እስከ 12 ሰዓት እስከ 12 ሰዓት ያህል ያስኬዳል በእግር። ለእግረኛ እንግዲህ ፈጣን ተራማጅ ከሆነ እስከ 10 ሰዓት ያህል ሊፈጅ ይችላል ከደብረ በንኮል እሳቸው ገዳም ድረስ። ስለዚህ እንደ ዓይን ጥቅሻ ፈጥና ያቺ የእሳት ደመና ታደርሳቸዋለች። አባታችን መድኃኒነ እግዚእም እንደ ነቢዩ ኤርሚያስና እንደ መጥምቁ ዮሐንስ ከእናቱ ማኅፀን ለቀደሰው ለዚህ ለተባረከ ለንጉሥ አምደ ጽዮን ልጅ ለአባ ኢዮስያስ የምንኩስና የመላእክት አስኬማን በጉያው ያለችውን ያችን የአባታችን ተክለ ሃይማኖት ራስ ላይ የነበረችውን ቆብ የቆብ ስርዓትን እንፈጽምለት ዘንድ ቅዱሳን ሁላቸው ኑ በማለት ቅዱሳንን ይጠራሉ። ሌሎች ቅዱሳን ልጆቻቸውን ጠርተው የሙታን ጸሎትንና የመነኮሳት መጽሐፍትን የምንኩስና ስርዓት የሚያስፈልገውን ጸሎት ሁሉ በላዩ ላይ ጸልየው አባታችን መድኃኒነ እግዚእ አመነኮሱት። አንዱ ከጸለዩ ጸሎት ውስጥ ምንድን ነው? የሙታን ጸሎት። እዚህ መነኩሴ ሲመነኩስ ጸሎተ ፍትሐት፣ ጸሎተ ሙታን ሙሉ ትደረግለታል። የሙታን ጸሎት ይደረግለታል። እኔ ለዓለም ሙት እንደሆንኩ ሁሉ ዓለምን በእኔ ዘንድ ሙት ናት አለ ቅዱስ ጳውሎስ። ስለዚህ መነኩሴ ተመልከቱ፣ ሲመነኩስ ጸሎተ ሙታን ጭምር ተጸልዮለት በዛ ነው የሚመነኩሰውና ከመነኮሰ በኋላ ሞተ ለዓለም ሞተ ነው በቃ። እና ጸሎተ ሙታን ጭምር ተደግሞ ነው የሚመነኮሰው። እንደው ተውት፣ ወደ ዘመኑ እንኳን አናመጣውም። ሁለተኛ የደብረ ሐይረ ክዋው አባታችን ገብረ ናዝራዊ የመላእክት አስኬማን ሰጧቸው። ያመነኮሷቸው በአቡነ ተክለ ሃይማኖት ቆብ አቡነ መድኃኒነ እግዚእ ያመነኮሷቸው። የመላእክትን አስኬማ የሰጧቸው ደግሞ የደብረ ሐረይ ክዋው አባታችን ገብረ ናዝራዊ ናቸው። የመላእክት አስኬማ ማለት በቃ የመነኮሳት መጨረሻ በተጋድሎ ኖረው የብቃት ደረጃ ላይ ሲደርሱ የሚደረግላቸው የመላእክት አስኬማ ነው። አሁን ባለው ነባራዊ ሁኔታ እኛ ሀገር ውስጥ ደብረ ዳሞ ነበሩ የመላእክት አስኬማ የሚሰጡት። ከዛ መጥተው አሁን ደብረ ሊባኖስ ነው ያሉት። ባለፈው ደብረ ሊባኖስ ሲሄድ ያገኘኋቸው አባት ማለት ነው አስኬማ የሚሰጡት። እና ሶስት ናቸው አስኬማ መላእክት የተቀበሉ አባቶች ደብረ ሊባኖስ ላይ ያሉት። ያን መልክዓ ጉባኤ ሲሰጣቸው ያን ያመስግነው የነበሩት አባት ማለት ነው። እኚህ ባላ የአስኬማ መላእክትን የሚሰጡት አሁን እኛም ያሉን አባት አንድ ብቸኛ ናቸው ማለት ነው። ምናልባት ሌሎች ትልቅ ገዳማቶች ላይ ይኑር አይኑር እርግጠኛ አይደለሁም። ባለው ግን እኔ በማውቀው ነባራዊ ሁኔታ የመላእክትን አስኬማ የሚሰጡት አባት አሁን አንድ ነው ያሉት። እሳቸውም ከደብረ ዳሞ መጥተው ዋልድባ ነበሩ መጀመሪያ፣ ከዋልድባ ደብረ ዳሞ ሄዱ። ከደብረ ዳሞ አሁን ደብረ ሊባኖስ ነው ያሉት። እሺ ያን ጊዜም እንግዲህ ያንን አቡነ ገብረ ናዝራዊ የመላእክትን አስኬማ ሲሰጧቸው፣ አቡነ መድኃኒነ እግዚእ ደግሞ ሲያመነኩሷቸው መንፈስ ቅዱስ በነጭ ርግብ አምሳል በአባታችን ኢዮስያስ ላይ ድጋሚ ወርዶ ታየ። ያም መንፈስ ቅዱስ በአባቱ በአባ መድኃኒነ እግዚእና በአባ ገብረ ናዝራዊ እጅ በራሱ ላይ በተቀዳጀችው ቆብ ላይ ወረደ። በዚያም ሰዓት የአባታችን ኢዮስያስ ፊት እንደ ሚያዝያ ፀሐይ አበራ። የቁርባን ቅዳሴንም አደረጉና ብፁዕ አቡነ ሳሙኤል የዋልድባው ማለት ነው አባታችን ኢዮስያስን ከምንኩስናው በኋላ አቆረቧቸው ይላል። አባታችን ኢዮስያስ ወደ ዋልድባ ገዳም ወደ ደብረ ሰቋርም ሄደው ከአባታችን ሳሙኤል ጋር ተገናኝተው የእግዚአብሔርን ቸርነትና ታላቅነት ተነጋግረው አባታችን አባ ሳሙኤል ለአቡነ ኢዮስያስ የሚለብሰውንና በእረፍቱ ቀንም የሚገነዝበትን ታላቅ የአንበሳ ቆዳ ሰጥተዋቸዋል። እርሱም የአንበሳ መጎናጸፊያውን ተቀብሎ ወደ ገዳሙ ደብረ ስብሐት ተመልሷል። ከዚህ በኋላ ወደ ደብሩ ሄዶ የለጎምት፣ የሰግል፣ የዘንጉና የጉልጉል ሰዎችን ጠርቶ የወልደ እግዚአብሔርን የወንጌል ቃል ካስተማራቸው በኋላ ባዕድ አምላክን የምታመልኩበትን ሰማይንና ምድርን የፈጠረ ክርስቶስን የምትጠላ የአሕዛብ ንግሥት የዮዲት ጉዲት ያስተማረቻችሁንና የሰጠቻችሁን የሐሰት መጽሐፍ ፈጥናችሁ አምጡ ብለው የዛን አካባቢ ቅድም አባታችን ተክለ ሃይማኖት ትንቢት መጀመሪያ ነግረዋቸው የለ የጥንቆላ መጽሐፍቶቻቸውን ታጠፋለህ ብሎ ያንን የሞት ደብዳቤ ይዘው ነው የሚኖሩት የነበረው። ከዛ በኋላ አባታችን እነዛን ሰዎች ጠርተው ሰማይና ምድርን የፈጠረ ክርስቶስን የምትጠላ የአሕዛብ ንግሥት ጉዲት ያስተማረቻችሁና የሰጠቻችሁን የሐሰት መጽሐፍት ፈጥናችሁ አምጡ በማለት የዮዲት ጉዲትን የጥንቆላ የመተት የሐሰት መጽሐፍቶቻቸውን በሙሉ ከሕዝቡ ዘንድ ሰብስቦ በፊታቸው ቀዶ በመጣል የከበረች ወንጌልን አስተምረው የክርስቶስ ተከታዮች አድርገዋቸዋል። በሙሉ በዛ አካባቢ ያሉ ሕዝቦችን። ለዛ ነው ተክለ ሃይማኖት ቀድመው ትንቢት የነገሯቸው ማለት ነው። በሕዝቡ መሀል የነበሩና ሕዝቡን ሲያስቱ የነበሩ ሶስት እንትን በስራይ በድግምት ተአምር እናሳያለን እያሉ እያሳዩም በትክክል በአጋንንት ኃይል ኃይለኛ ኃይለኛ ስራየኞች ወይም ድግምተኞች ሶስት ድግምተኞች ነበሩና ህዝቡ ሁሉ እነሱን ትቶ ክርስቶስን ወደ ማመን ሲመጣ ከክፉ ስራቸው አልመለስ አሉ እነዛ ሶስት ሰዎች። ይልቁንም ደግሞ አባታችንን መቃወም ጀመሩ። እነዛ ሶስት ስራየኞች አባታችንም ወንጌልን አስተምረው ከዛ ከአምልኮ ጣዖት አምጥተው የክርስቶስ ተከታዮች እንዲሆኑ ቢያስተምሯቸው ቢመክሯቸውም ሊመለሱ አልቻሉም። ከዚህ በኋላ አባታችን ኢዮስያስ ጸሎት ጸልየው እነዛን ሶስት ኃይለኛ ሰራየኞች ጸሎት ጸልየው እሳት ከሰማይ አውርደው አቃጥለዋቸዋል። በህዝቡ ፊት ነው ይሄን ያደረጉት። ገድሉ ላይ በዝርዝር አለ፣ ታገኙታላችሁ። እንደ ኤልያስ እሳት ከሰማይ አውርደው እነዛን ሶስት ስራየኞች በህዝቡ ፊት በእሳት ተቃጥለው እንዲሞቱ አድርገዋቸዋል። ከዚህ በኋላ አባታችን ኢዮስያስ እንዲህ አይነት እጅግ አስደናቂ ገድል ባለቤት ናቸው። በእውነት ሙሉ ታሪካቸውን ከገድላቸው ላይ እንድታነቡ እንድትባረኩ እየጋበዝን የቆረቆር ማርያም አባታችን የአባ ዳንኤልም ታሪክ እንደዚሁ ቦታው ላይ በደንብ በሰፊው ተጠቅሷል። ግን እንደው ነገር ሲበዛ ሕሊናን ያደክማልና እንዳይበዛባችሁ የአቡነ ዳንኤልን ለሌላ ቀን ላቆየው። የቆረቆር ማርያም አቡነ ዳንኤል በእውነት የእሳቸውም ደግሞ ተጋድሎ እጅግ ድንቅ ነው። ገድላቸው እንዴት ደስ ይላል መሰላቸው የእሳቸውም ነገር ግን እንደው ሕሊናችሁን እንዳላደክመው ሰዓቱም እንዳይሄድ ሄዷል ሰዓቱ። ስለዚህ እሳቸው ሌላ ቀን ልመለስበት አይሻልም? እሺ አያችሁት ገድሉ የአባታችን የአቡነ ኢዮስያስን ገድል እንዲህ አይነት ታሪክ አሉ እና በቃ ስታነቡት ሌላ ዓለም ላይ ነው ይዟችሁ የሚሄደው። ስጨርሱ ነው ወደዚህ ምድር ላይ እንዳላችሁ የምታውቁትና ስታነቡት ገድሉ እጅግ ድንቅ ነው በእውነት። እና ለማንኛውም ይሄ ገድል አሁን አባታችን ጋር የተነጋገር ነው ይዘው የሄዱት 550 ፍሬ ነው። ከበዓሉ በኋላ መጥተው ሌላውን ገድል ያው የእነሱ እንግዲህ ንብረታቸው ነው፣ ሀብታቸው ነው፣ ጭነው ገዳሙ ላይ ይወስዳሉ። እንግዲህ ለአክሱም ጽዮን ተሳላሚም አክሱም ላይ እንሸጣለን እኛም እንሸጣለን ነው ያሉት። ለምን 3000 ኮፒ አሳትመን እንሰጣችኋለን ይሄን ወይም 2500 ኮፒ አሳትመን እንሰጣችኋለን ብለን ስንላቸው ያ መጽሐፍ የእነሱ ንብረት ነው፣ እዚህ አዲስ አበባ ላይ ይቅር ምናምን የማለት መብት የለንም። የነጸጋ ዘአብንም እንደዛ አይደል ያደረግነው። እነሱም አሁን 100 ፍሬ እዚህ ይቀመጥ፣ ሌላውን ገዳሙ ላይ ወስደን እንሸጠዋለን። ብዙ ተሳላሚም ስለሚመጣ ለተሳላሚው እየሸጥን እኛ ራሱ እንትን ማድረግ እንችላለን ነበር አቋማቸው መጀመሪያ። ለዛም ነው ያን ማስታወቂያ እንትን ያልኩላችሁ በወቅቱ። ከዛ በኋላ ግን ያው 100 ፍሬው ቶሎ ነው ያለቀው። እንደገና ሌላ 100 ፍሬ ተጨመረ፣ ያም አለቀ። አሁን ደግሞ ሌላ 100 ፍሬ ይጨመር የሚለው እስካሁን ገና አልወሰዱትም። በእርግጥ ተጠቃሎም ሙሉም እንትን ታትሞም እንትን አላለላቸውም። ስለዚህ በተቻለ መጠን እያግባባን እዚሁኛው ጋር የተወሰነ እንዲቀርልን ለማድረግ እንሞክራለን። ከሁለቱ የነ ጸጋ ዘአብንም እና የነ ታዲዮስን እና ይሄኛውን የአቡነ ኢዮስያስ አሁን ዛሬ ይህን ድምጽ ከሰማችሁበት ጊዜ ጀምሮ ሽያጭ ላይ ይውላል። ስለዚህ የምናደርገው ምንድን ነው? ይሄ ገድል አሁንም እንግዲህ ጥር 6 በዓሉን ገዳሙ ላይ አክብረው ከጨረሱ በኋላ አባ መጥተው ጭነው ነው የሚወስዱት። መኪና ሁሉ የሚወስድልን ሰው አግኝቻለሁ ነው ያለኝ። ስለዚህ ከእነሱም እንደዚሁ የተወሰነ ፍሬ እንዲቀመጥ እናደርጋለን። የት? እዛው ቤተ ጳውሊ፣ እንትኑን በጽሁፍ ማስቀምጥላችኋለሁኝ። ቤተ ጳውሊ የጉዞ ወኪል አንደኛው መገናኛ ላይ ነው የሚገኘው። ሁለተኛው ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የቤተ ክርስቲያኑ ህንጻ አለ አይደል? እሱ ሁለተኛ ፎቅ ላይ ይገኛል። ስለዚህ እሱን እንትኑን በደንብ ልንገራችሁ። ይሄኛው ገጹ ከፍ ያለ ነው። የአባታችን የኢዮስያስና የአባታችን የአቡነ ዳንኤል ገድሉ በጣም ትልቅ ገድል ነው። ስላለ የመጨረሻውን ገጽ አይቼ ልንገራችሁ። ከዛኛው ትንሽ መጠኑ ከፍ ያለ ነው። ይሄኛው ስንት ገጽ መሰላችሁ? 636 ገጽ ነው። ከዛ ይጨምራል። ስለዚህ ይሄ ዋጋው እንዲሆን የተወሰነው 600 ብር ነው። ያኛው 500 ብር ነው። ይሄኛው 600 ብር ነው። ምናልባት የተለየ ተጨማሪ ነገር ካለ ወደፊት በጽሁፍ እዛው ላይ ማሳውቃችሁ ነው የሚሆነው። ስለዚህ የምታገኙበትን ቦታ ልንገራችሁ። ለአንዴ ላስታውሳችሁ። ቤተ ጳውሊ የጉዞ ወኪል ሁለት ቢሮ ነው ያላቸው፣ መገናኛና ፒያሳ ጊዮርጊስ ጋር። ቤተ ጳውሊ የጉዞ ወኪል ቁጥር አንዱ ቅዱስ ጊዮርጊስ ያሰራው የቤተ ክርስቲያኑ ህንጻ ፒያሳ ያለው ማለት ነው። ሁለተኛ ፎቅ ቢሮ ቁጥር 202 ሁለተኛ ፎቅ ላይ፣ ቁጥር 2 ደግሞ መገናኛ መተባበር ህንጻ ላይ አራተኛ ፎቅ ቢሮ ቁጥር 417 ላይ ታገኙታላችሁ። የሶስቱንም ገድል ነው የማስቀምጥላችሁ ነገራችሁ ላይ፣ የአቡነ አላኒቆስን እና የአቡነ አላኒቆስን እንደዚሁም የአባታችን የአቡነ አብራኒዮስን አንድ ገድል፣ የጸጋ ዘአብ የእግዚአብሔር የታዲዮስን ሁለተኛ ገድል፣ ሶስተኛ ገድል የአባታችን የአቡነ ኢዮስያስና የአቡነ ዳንኤል ሶስተኛ ገድል። እነዚህ ሶስቱንም እየወሰዳችሁ ባታነቡትም ዝም ብላችሁ አስቀምጡት፣ ለልጆቻችሁ ይጠቅማቸዋል። እንደ ሌላው ቢቀር ነው የምላችሁ፣ ለልጆቻችሁ ይጠቅማልና ይህንን አድርጉ። ይሄኛው ገድል በተለይ ሁለቶቹ እንግዲህ በዚህ በ15 ቀን ባልሞላ ጊዜ ውስጥ ሁለቱ ተከታትለው ነው የወጡት። እኔ እንደ አንዳንዴ እውነት ይገርመኛል ራሴ፣ እውነት ይህንን እንደዚህ በዚህ ጊዜ ውስጥ እንደዚህ ደግሞ አንዲት እንከን አታገኙበትም። በደንብ ፊደሉ ተለቅሞ በደንብ አባቶች ደጋግሞ አይተውት ግዕዙን አማርኛው ራሴ ደጋግሜ አይቸው፣ በዚሁ አጋጣሚ የአማርኛ ፊደላት ለቀማውን እዩ እያልኩ በጣም በአጭር ጊዜ ውስጥ በ2 ቀን ውስጥ ጨርሽ እያልኩ እየሰጠው እያስጨነኳቸው ሌሊትም ቀንም ፊደል እየለቀሙ የሚሰጡኝ እህቶች አሉ ከጀርባችን አገልግሎታችን ላይ አብረው የሚሳተፉ። እናንተንም እግዚአብሔር ይስጥልን። በእውነት ቅዱሳኑ ዋጋችሁን ይክፈሉልን ነው የምንለው። ሌላ ምን እንላለን? ስለዚህ በዚህ ስራው ላይ፣ ትርጉሙ ላይ፣ አርትዖቱ ላይ፣ ፊደል ለቀማው ላይ የምትሳተፉ አባቶች፣ ሊቃውንት፣ እህቶቻችን በሙሉ እግዚአብሔር ይስጥልን። እኔስ አንዴ ወድጄ ፈቅጄ የገባሁበት ስጦታዬ ነው። ለእናንተ ደግሞ እንደዚህ በደከማችሁ ልክ በእውነት ቅዱሳኑ ያክብሩልኝ፣ ቅዱሳኑ ርስታቸውን ያድሉልኝ። በእውነት ምናልባት ጥር 7 መጣና ማስተካከያ መልእክቶች ካሉ የስሉስ ቅዱስ ዓመታዊ በዓል ላይ እመጣለሁ። ይሄ record እንግዲህ እስከ ጥር 7 ድረስ እያዳመጣችሁት ሌሎች እያጋራችሁት መጽሐፉ ሌሎች ጋር እንዲደርስ እናድርግ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።